እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ በተወዳጁ ብስራት ኤፍኤም 101.1 የዕለተ ረቡዕ የብስራት ስፖርት ፕሮግራማችን ተጀምሯል። እንዴት ነው? እንዴት አረፈዳችሁ? እስከ 5 ሰዓት ድረስ አብረናችሁ አለን። በቴክኒኩ ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ ከጭስ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት፣ የተመጣጠነ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ ፍቅር ለተጠማ አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። ውድ ክቡራን ደንበኞቻችን፣ ዘወትር የደንበኞቹን የአገልግሎት አድማስ የላቀ ደረጃ ለማድረስ የሚተጋው ወጋገን ባንክ ነባሩን የዳታ ማዕከል አዲስ ወደ አስገነባው ዘመናዊ ዳታ ማዕከል በማዘዋወር ላይ ይገኛል። በመሆኑም የፊታችን ህዳር 5፣ 6 እና 7 ቀን 2012 ዓ.ም በሁሉም ቅርንጫፎቻችን ATM እና POS ማሽኖች አገልግሎት ስለሚቋረጥ ክቡራን ደንበኞቻችን ተገቢውን ዝግጅት ከወዲሁ እንድታደርጉ በትህትና ማሳሰብ እንወዳለን ይላል ወጋገን ባንክ የብልጽግናው አጋር። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በደንብ እየተሰራበት ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኙታል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ይሎታል። ለበለጠ መረጃ 0978 21 21 21 ላይ ደውሉ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ረቡዕ ነው በ8 ሰዓት ኪያ፣ በ10 ሰዓት አንቺን ለኔ፣ በ12 ሰዓትና ምሽት በ2 ሰዓት ዳገቱ ላይ ፊልሞች ይታያሉ። ዘና ፈታ ይበሉ። ሁሌም አጠገቡ ነን፣ ሲፈልጉን ሩቅ ያልሆንን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞች የሚመሰክሩልን፣ ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ነን። ራይድ ያሰቡበት በምቾት የሚወስድ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና አሁን ሙሉ በሙሉ አግኝቷል። እንኳን ደስ አላችሁ ይላል። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting ና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር ምዝገባ ጀምሯል። እንዲሁም በመጀመሪያ ዲግሪ ፕሮግራም በእውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በተጨማሪም በቴክኒክና ሙያ ከደረጃ 1 እስከ 4 ሙሉ በሙሉ እውቅና አግኝቶ ምዝገባ እያካሄደ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ቡናማው ኮንሰርት ለኢትዮጵያ ቡና ስፖርት ክለብ ገቢ ማሰባሰቢያ የተዘጋጀ ታላቅ የሙዚቃ ኮንሰርት ነው። ህዳር 6 በዕለተ ቅዳሜ በሚሊኒየም አዳራሽ ከ10 ሰዓት ጀምሮ ይካሄዳል። በርካታ እውቅ ድምፃውያኖች ይካፈላሉ። የመግቢያ ዋጋው መደበኛ 300 ብር ነው። VIP 500 ብር። ትኬቶቹም በደጋፊ ማህበሩ ጽሕፈት ቤትና በሩጫ አስተባባሪ እጅ ይገኛል። አዘጋጅ የኢትዮጵያ ቡና ስፖርት ክለብና አጋሮቹ። ታደሰ ቸኮል ኮሜርሻል ኮምፕሌክስ ሌላው የብስራት ስፖርት አጋራችን ነው። የተለያዩ የመገበያያ ሱቆች፣ የሙስሊምና የክርስቲያን ሬስቶራንቶች፣ የሞባይል accessory ዎችና የኤሌክትሮኒክስ ሱቆች፣ የተለያዩ የውበትና የጤና መጠበቂያ፣ ዘመናዊና ምቹ የሆኑ አራት ሊፍቶች እንዲሁም escalator የተገጠመለት ጂምናዚየም፣ ሲኒማ፣ በቅርብ ቀን የሚጀምሩ የልጆች መጫወቻ የ 7D እና የ 9D game ኦች game zone ሁሉ አለ። እንግዲህ አጋሮቻችን እነዚህ ናቸው። ታደሰ ቸኮል ኮሜርሻል ኮምፕሌክስ እና ሁሉንም ከልብ እናመሰግናለን። እንዴት አረፈድክ መንሱር?
ደህና አረፈድክ።
ሁሉ ሰላም ይመስገን።
እንደምን አረፈዳችሁ ውድ አድማጮቻችን። በኢትዮጵያ ያለው የስታዲየሞች ሁኔታ አሳሳቢ ደረጃ ላይ ይገኛል። በመጪው ጊዜ መሻሻሎች ከሌሉ በካፍ ስር የሚደረጉ ማንኛውም ጨዋታዎች ከሀገራችሁ ውጪ በሌላ የካፍ አባል ሀገር ስታዲየም ላይ እንድታደርጉ እንደምንገደድ እናሳውቃለን ይላል ህዳር 1 ቀን 2012 ከካይሮ ከአፍሪካ ፉትቦል ኮንፌዴሬሽን ለኢትዮጵያ እግር ኳስ ፌዴሬሽን የተጻፈው ደብዳቤ። የኢትዮጵያ ብሔራዊ ቡድን ጨዋታዎች በቀረቡበት ሰዓት ካፍ ይህንን አቋሙን በማስጠንቀቂያ መልክ ለፌዴሬሽኑ አሳውቋል። ስታዲየሞቻችን አሁን አይመጥኑም ተብለናል። አይመጥኑም፣ አሁን እንድታሻሽሉ ጊዜ ተሰጥቷችኋል፣ አላሻሻላችሁም። በዚሁም አታሻሽሉት ከሆነ ግን ከዚህ በኋላ በካፍ ስር የሚደረጉ ውድድሮች ማለት የኢትዮጵያ ብሔራዊ ቡድን ጨዋታዎች የወንዶቹም የሴቶቹ፣ የአፍሪካ ክለቦች ውድድር፣ በሁለት ውድድሮች ላይ የሚሳተፉ ክለቦቻችን ሁሉ የሜዳ ላይ ጨዋታቸውን አዲስ አበባ፣ ባህር ዳር፣ መቀሌ፣ ሐዋሳ የሚያደርጓቸውን በሙሉ ከሀገራቸው ወጥተው በካፍ አባል ሀገር በተመረጠ ታንዛኒያ ላይ ሄደን ልንጫወት ወይ ሱዳን ላይ ሄደን ልንጫወት ልንገደድ እንደምንችል ማስጠንቀቂያ ደርሷል።
የአፍሪካ ሻምፒዮንስ
ይሄ ምን ማለት ነው? ምን ማለት ነው? እንደው ሄደን ሄደን እዚህ ደረስን ማለት ነው። በዚህ ላይ ብስራት ስፖርት ሐሳብ ይሰጥበታል። አንዱ የዛሬው የውይይት ርዕሳችን እሱ ነው። ሁለተኛው ደግሞ ከክለብ እስከ ብሔራዊ ቡድን የስተርሊንግና የጎሜዝ አለመግባባት ይላል ሁለተኛው ርዕሳችን። በማንቸስተር ሲቲውና በሊቨርፑሉ ተጫዋች መካከል እሁድ ምሽት በአንፊልድ በተደረገው ፍልሚያ ላይ የታዩ ግብግቦች እስከ ብሔራዊ ቡድኑ ካምፕ ድረስ ዘልቀው ሄደው አሁን ራሂም ስተርሊንግ በሐሙሱ የሞንቴኔግሮ ግጥሚያ ላይ እንዳይሰለፍ እስኪታገድ ድረስ አድርሶታል። ይሄ ነገር የሲቲና የሊቨርፑልን ይሄ ባላንጣነት ስሜት፣ አሁን ሁለቱ የደርቢ ባህሪ ያላቸው ክለቦች አይደሉም፣ ግን አሁን ወቅታዊው ውጤታማነትና ፉክክሩ ግን ወደዛ እየወሰዳቸው ያለ ይመስላል እና በተጫዋቾች ላይ እስከዚህ ድረስ ተጽዕኖ ያመጣ እየሆነ ነው በሁለቱ ክለቦች መካከል ያለው ፉክክር። ምንድን ነበር ግን የተፈጠረው በእንግሊዝ እግር ኳስ ብሔራዊ ቡድን ካምፕ ውስጥ? ይህንን እንላችሁ የዚህን ታሪክ የጀርባ መረጃ እንሰጣችሁና አንዳንድ ሐሳቦችን በዚህ ላይ እናነሳበታለን። አዝማሚያ ሁሉ ኡናይ ኤምሪ በአርሰናል እንደሚቆዩ ይጠቁማሉ ይላል ሶስተኛው ርዕሳችን። ደግሞ ብዙ አዝማሚያዎች ሰሞኑን በተለይ ከሌስተር ሽንፈት በኋላ ስንሰበስብ ቆየንና ግን አሁን በጣም የታመኑት የምንላቸው ምንጮች ግን ኡናይ ኤምሪ ቢያንስ በዚህ የውድድር ዘመን፣ ቢያንስ በዚህ ሰዓት፣ አሁን እስካለ ባለንበት ሰዓት ከአርሰናል ከፍተኛ ባለስልጣናት ይበቃዋል የሚል አቋም ላይ አልተደረሰባቸው። ደጋፊ ነው እንጂ የክለቡ ባለቤቶች አሁንም ከኤምሬ ጋር ለትንሽ ጊዜ መቀጠሉን የሚጠሉት አይነት አይደሉም። ይሄም ሶስተኛ ርዕስ ይሆናል ማለት ነው። በሶስቱ ርዕሶቻችን ላይ ሐሳቦች ውይይት እናደርጋለን። እናንተም ሐሳቦች እንድትሰጡ ለውይይት ያቀረብናቸው ነጥቦች አሉ። በተለይ በዚህ በስቴዲየሞቻችን ጉዳይ ተጠያቂው ማን ነው ብለን፣ ማን ይመስላችኋል አስተያየት ስጡበት ብለን ነበር። አብዱልከሪም በለጠ እግር ኳሳችንን ለማሳደግ በሚል በአንድ ሰሞን በየከተሞቹ የመሰረት ድንጋይ ተጣለ የሚሉ ዜናዎች በሰማን ጊዜ በቃ የመጫወቻ ሜዳ ችግራችንን ከስሩ ተነቀለ የሚል አንድምታ በአእምሯችን አድሮ ነበር። ግና አልሆነም። ያ ሁሉ ገንዘብ ወጥቶበት ከቴሌቶን በተገኙ ገቢዎች ግንባታቸው የተጀመረላቸው ስቴዲየሞች ዛሬ ላይ ሙሉ በሙሉ ሳይጠናቀቁ ብቻ ሳይሆን የ international መስፈርትን ሳያሟሉ በተገነቡት አንዳንድ የስቴዲየም ክፍሎች ምክንያት ዛሬ መስፈርት አታሟሉም ተብለን ያ ሁሉ ጉጉታችን ውሃ ቸልሰውበት አርፈዋል። ማን ነው ተጠያቂው? ተጠያቂውማ እግር ኳስን ሳያውቅ እግር ኳሳችንን ነፃ ለማውጣት የተፈራረቀብን ከእግር ኳስ እውቀት የጸዳው አስተዳደራችን ነው ይላል አድማጫችን አብዱልከሪም በለጠ። እውን ግን ፌዴሬሽኑ ብቻ ነው? እዚህ ጋር ማሰብ ያለብን ነገር ይኖራል። ፌዴሬሽኑም አንድ ተጠያቂ ሊሆን ይችላል። ነገር ግን ይሄ የፌዴሬሽኑ ጉዳይ ብቻ ነው ወይ? ብሩክ አርጌታ ደግሞ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ነው ተረቱ። መጀመሪያ ግንባታው ሲደረግ ነበር ጥንቃቄና ክትትል መደረግ የነበረበት። ብቁ እንዳልሆነ እያወቅን ዝም ብለን ቁጭ ብለን ከርመን እነርሱ ተመልክተው ብቁ አይደለም ሲሉ መደነባበር እንደኔ ሁሉም ሰው ተጠያቂ ነው፣ ከመንግስት እስከ ፌዴሬሽን፣ ጋዜጠኞችም ጨምሮ ተጫዋቾችም ደጋፊም ሳይቀር መጠቋቆም አሁን አይጠቅምም። ሁሉም ሰው ኃላፊነቱን ተወጥቶ ፈጥነን ችግራችን መቅረፍ አለብን እላለሁ። አመሰግናለሁ ይላል ብሩክ ከሆለታ። ጋዜጠኞች ተጠያቂዎች ናቸው ይላል አድማጫችን።
እንግዲህ
ጋዜጠኞች በተለይ ብስራት ስፖርትን ያዳመጠ ሰው በኢትዮጵያ ውስጥ international ስቴዲየም ገንብተናል እያሉ ፖለቲካዊ discourse ያሰሙብን ገንቢዎቹ ውሸታችሁን ነው አይመጥንም እያልን እኛ ስንሟገታቸው ቆይተናል። በየቦታው የተገነቡ ስቴዲየሞች ለፖለቲካዊ ፕሮፓጋንዳ ካልሆነ በስተቀር ለእግር ኳስ ጨዋታ አሁን ለ international እግር ኳስ ለሚጠይቀው መስፈርት አያሟሉ። በተደጋጋሚ ይሄ ብለናል። በዚህ ፕሮግራም መስፈርቱ ምን እንደሆነም ተናግረናል። ችግሩ አለመስማት፣ አለማዳመጥ ነው። እንግዲህ ጋዜጠኛ ተጠያቂ ነው የሚለው ነገር ያሳቀኝ ለዚህ ነው። የነቀምት ስቴዲየም ሲመረቅ አይተሃል? ምርቃቱ ዓለም አቀፍ ስታንዳርዱን የጠበቀ እየተባለ ይህን ቅጥያ ሲወዱት መቀሌ የሚገንባ፣ ባህር ዳርም፣ ጎንደር፣ የትም ቦታ ብቻ ስቴዲየም የሚገንባ መጀመሪያ ይሄ ነው የሚባለው። ለምን እንደዚህ እንደሚባል ነው ሁሌ የማይገባኝ።
ገና እውቅናውን ሳያገኝ
ገና አዎ international መመዘኛውን ያሟላ ይለዋል። ካፍ ይመጣና ደግሞ ኧረ ምን ውስጥ የላችሁበትም ይላል። ራሳችንን ብቻ የማድመጥ ክፉ በሽታ ነው የተጠናወተ ነው። አቡኪ ዘኮፕ ደግሞ ስለ ስታዲየሞቻችን ጥፋተኛው ሙሉ ለሙሉ ለፌዴሬሽኑ ነው። ካፍ ብዙ ጊዜ ክፍተቶቻችን እንድናስተካክል ነግሮናል። የኛዎቹ ግን ጆሮ ዳባ ልበስ ብለው ተኝተው አሁን ወደ ሌላ ሀገር እየሄድን ልንጫወት ጫፍ ደርሰናል ይለናል። ስለ ስተርሊንግ ይሄን ልበል ይላል። ልጅ አባቱን ይመስላል፣ አባቱ ደግሞ ጋርዲዮላ ነው። ስለዚህ ከጋርዲዮላ የተማረውን ካምፕ ውስጥ ተገበረው። ፊቱን እንደ ድመት ቧጨረው። ግን አመለሸጋው ጆ ጎሜዝ ከክሎፕ የተማረውን ጓደኞቹን የማክበር ችሎታ በሚገባ አሳይቶታል። ጭራሽ ሊጣላውም አልፈለገም ነበር ይላል። ሊጣላውም አልፈለገም ነበር። ዝርዝሩን ሰምተሃል ማለት ነው አድማጫችን። ይቅርታ አድማጮች። ቤዛ ካሲ ደግሞ እኔ የምለው ወልዲያ ስቴዲየምን ያን ሁሉ ወጪ ወጥቶበት ከተሰራ በኋላ ለምን አንጫወትበትም? ኤርፖርት ስለሌለው ነው ወይስ በመንግስት ወጪ ስላልተሰራ ነው? በጣም ግራ የሚያጋባ ሀገር ነው እኮ። ባህር ዳርና መቀሌ እኮ የአርማታ ክምር እንጂ ስታዲየም የሚያስብል ምንም ነገር የላቸውም። በተረፈ አርሰናል የሚባል ቡድን እድሜ ለወንድምህና ለቬንገር፣ ይኸው እነርሱ ከከተሙኝ ጀምሮ ሌላ ቡድን ያለ አይመስለኝም። በተረፈ ኡናይ ደግሞ ልክ እንደ ህፃን ልጅ ነው። ለኔ የሚያደርገውን የማያውቅ እንደ ህፃን ልጅ ነው። ምን አለፋክ በቃ ተቃጥለናል። ግን የአርሰናል ፍቅር ልክ እንደ ጾታዊ ፍቅር ነው፣ በቶሎ ከውስጥ አይወጣም ይላል። ቸርነት ግዛው ደግሞ መንሱርና ዘላለም እንዴት ናችሁ? ሊቨርፑልና ሲቲ በታሪክ የማይገናኙ ባይሆኑም አሁን ግን ባለው ፉክክር ግን አንዱ የአንዱን ውጤት መጠበቁ ትንሽ ነገሩን አጋኖታል ብዬ አስባለሁ። የሁለቱ ተጫዋቾች አለመግባባት ግን ካልሸነፍ ባይነት የመጣ ይመስለኛል። ስተርሊንግ ላይ የሊቨርፑል ደጋፊዎች ኳስ በነካ ቁጥር ሙሉ 90 ደቂቃ ሲጮሁበት ነበር። ምናልባት እሱ ነገር ያበሳጨው ይመስለኛል። ኡናይ ኤምሪ ግን አይበቃውም። ኡናይ ኤምሪ ግን አይበቃውም። የአርሰናል ቦርድ ግን ምን የሚሉት ትዕግስት ነው? በዚህ ፉክክሩ እንዲህ በጦዘበት ጊዜ አንድ ጨዋታ እንኳን ነጥብ መጣል ከአራቱ ደረጃ እያራቀ ይሄዳል። ሰውየው ተስፋ ያለው አይደለም። ተስፋ ያለው እንኳን ቢሆን እሺ ይሁን፣ ቡድኑ ያጨዋወቱ መልክ የለው ውጤት የለው ምን ይሰራል? እና ኡናይ ቢወጣ አርፍ ነበረ ይለናል አድማጫችን ቸርነት ግዛው። ሌሎችም ሀሳቦች አሉ። እስቲ ወደኛው ሀሳብ እንመጣለን። ከ170,000 በላይ የ like ያለው የፌስቡክ ገጻችን ብቸኛው ገጻችን ነው። ውድ አድማጮቻችን በብስራት ስፖርት ስም፣ በመንሱር አብዱልቀኒ ስም፣ በዚህ ፕሮግራም በአጠቃላይ ወይ ብስራት ስፖርት ተብሎ ወይም በእኔ ስም በፌስቡክ በተከፈቱ ገጾች ላይ ውጤት ገምቱና ሞባይል እንሸልማችኋለን እንደዚህ የሚሉ አካላት ስላሉ ተጠንቀቁ። የእኛ እንደዚህ አይነት ነገር አንሰራምና ይሄ እንዳይደረግ ጥንቃቄ ማድረግ አለባችሁ። ለዩ። ይሄኛው ገጽ ብቻ ነው ትክክለኛው ገጽ ከ170,000 በላይ like ያለው። ቴሌግራም ቻናላችን እሱንም follow join እያላችሁ bot የሚባል ነገር የለንም። የቴሌግራም bot እዛም በእኛ ስም እያወጡ እንደዚሁ ያልሆነ ያልሆነ ነገር አዎ እንደዚህ እዛ ላይ እየጻፉበት ነው የሚገኙት።
የሚያጭበረብሩ አሉ።
ውድ አድማጮች አንድ ቴሌግራም ቻናል አለን፣ አንድ ፌስቡክ ገጽ አለን። በቃ ይሄ ብቻ ነው። ከዛ ውጪ እንዳትታለሉ እንዳትጭበረበሩ ዛሬም እናሳስባችኋለን። እንግዲህ ከፌስቡክ ኩባንያ ጋር ግንኙነት ጀምረናል። እንግዲህ ሰሞኑን በዚህ በኩል የመጨረሻ የምንለውን ማስረጃዎች ሁሉ አቅርበናል። እንግዲህ ይህንን ገጽ verify ለማድረግ በዚህ በኩል በጣም የረዱን ወገኖች አሉ። በጣም እናመሰግናቸው። ቆይ ሲሆን እናመሰግናቸዋለን እና በሂደት ላይ እንዳለ ነው የምንረዳውና ያን ጊዜ ያንን verification ካገኘንና ሌሎቹም ከ fake account ተብሎ ከጠፉ በኋላ በደንብ ለይታችሁ ታውቁታላችሁ። የብቸኛው ግን እስከዚያው ድረስ መለያው የ like ኡ ብዛት ነው። ከ170,000 በላይ like ያለው ገጽ ካገኛችሁ በእኔ ስም ነው፣ እሱ ነው የዚህ ፕሮግራም ብቸኛው የፌስቡክ ገጽ። እስከ 5 ሰዓት አብረን እናረፋፍድ።
አድማጮቻችን፣ ብስራት ስፖርትን በያላችሁበት እያደመጣችሁ ከኛ ጋር ቆይታ ስለምታደርጉ ከወዲሁ እጅግ በጣም ከልብ ነው የምናመሰግነው። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ለማጠናቀቅ ሲያካሂደው የነበረውን በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሮን የያዙ፣ የሞባይል ካርድ ስጦታውንም ይውሰዱ። አንድ የ2019 ሞዴል ኪያ ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ወዲያውኑ ይደርሶታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ቡናማው ኮንሰርት የማይቀርበት። እያዜምንለት ላደግንለት ክለባችን ለኢትዮጵያ ቡና ገቢ ማሰባሰቢያ የተዘጋጀ ግዙፍ የሙዚቃ ኮንሰርት። እውቅ ድምፃውያን ራሄል ጌቱ ጥሎብኝ፣ ያሬድ ነጉ፣ ጸጋዬ እሸቱ፣ ብርሃኑ ተዘራ፣ ታደለ ሮባ፣ ማዲንጎ አፈወርቅ፣ ጀማል ሁሴን፣ ታደለ ገመቹ፣ ዘአማንና ሌሎችም በሚያቀርቧቸው የሙዚቃ ስራዎች እየተዝናናን ለክለባችን አለኝታነታችንን የምናሳይበት ነው። ቴዲ ኤምሲና በፍቃዱ አባይ መድረኩን በጥበብ ይመሩታል። ዲጄ ሄኒኬና ዲጄ ማይኪ ከሚያሟሹት ከዚህ ኮንሰርት ክለባችንን የምንወድ ሁሉ እንዳንቀር ተጋብዘናል። ህዳር 6 2012 ቅዳሜ በሚሊኒየም አዳራሽ ይቀወጣል። በሮች ሁሉ ከቀኑ 10 ሰዓት ጀምሮ ክፍት ይሆናሉ። የመግቢያ ዋጋ መደበኛ 300 ብር፣ VIP 500 ብር። ትኬት በደጋፊ ማህበር ጽሕፈት ቤትና በሩጫ አስተባባሪዎቻችን እጅ ይገኛል። አዘጋጅ የኢትዮጵያ ቡና ስፖርት ክለብና አጋሮቹ። ቡናማው ኮንሰርት።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና ሙሉ በሙሉ አገኘ። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting ና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር እንዲሁም በመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በ computer science፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በተጨማሪም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ፣ በሶሺዮሎጂ፣ በህዝብ አስተዳደርና ልማት አመራር፣ በቴክኒክና ሙያ ከደረጃ 1 እስከ 4 ደግሞ በ accounting፣ በ human resource management፣ በ marketing፣ በ secretarial science ና ቢሮ አስተዳደር፣ በ information technology እና በ automotive technology ለማስተማር በምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለበለጠ መረጃ 0911 24 8907። የኬቢ መንጃ ፈቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ።
ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያሽ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ስራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ። ጉለሌ ከራስ ደስታ ወደ እንቁላል ፋብሪካ ሲሄዱ በልዩ ግርማ ሞገስ የተንሰራፋው ታደሰ ቸኮል ኮሜርሻል ከሁሉ አይነት የቢዝነስ ድርጅቶች፣ ሱቆች፣ ሬስቶራንቶች፣ ቢሮዎችና ተቋማት በተጨማሪ ለመዝናኛው ዓለም አስደማሚ አገልግሎት መስጠት ጀምረዋል። 1500 ካሬ ሜትር ላይ በተንጣለለው ምርጥ ጂምናዚየሙ ዓለም በዚህ ሰዓት የሚጠቀምባቸውን አዳዲስ brand የአካል ብቃት መሳሪያዎች በአይነትና በብዛት ያገኛሉ። እንዲሁም በአይነቱ ልዩ የበረዶ መዘፍዘፊያ ice bath፣ አየር መቆጣጠሪያ የተገጠመለት የኤሮቢክስ አዳራሽም አለው። ከጂም ወደ ፊልም እጅግ በጣም ዘመናዊ ውብና ገራሚ በሆኑ ሁለት ሲኒማ ቤቶቹ ዲጂታል የምስልና ድምፅ እንዲሁም የአዳራሽ ውስጥ መሳሪያዎችን ገጥሞ ተመልካችን በደስታ ለማፍነክነክ ተዘጋጅቷል። አዳዲስ የሚወጡ የአገራችንና የሆሊውድ ፊልሞችን በጥራት ለመመልከት ይምጡ፣ ዘና ይበሉ። የመኪና ማቆሚያ ካስተማማኝ ጥበቃ ጋርም አለ። ታደሰ ቸኮል ኮሜርሻል።
አድማጮቻችን ከአጋሮቻችን መልእክት በኋላ ተመልሰናል። ብስራት ስፖርት ነው በብስራት ኤፍኤም 101.1 ሜጋሄርዝ ላይ በቀጥታ እየተከታተላችሁ የምትገኙት። ቀዳሚ ጉዳያችን የሚሆነው በሀገር ውስጥ ጉዳይ ነው የምንመለከተው። የሀገራችን የተሰሩት በተለያዩ ቦታዎች የሚገኙ ሜዳዎቻችን ለ international ውድድር ብቁ አይደሉም እየተባለ ነው። በተለይ ከብቁነት የጎደላቸው ስታዲየሞቻችን የካፍ ማስጠንቀቂያ ይሄ አንዱ ማሳያ ይመስላልና
አዎ፣ ይህንን እስቲ ቆይ ደብዳቤውን እናንብበው። ካይሮ ህዳር 1 2012 ተብሎ የተጻፈ በእኛው ካላንደር ቀይረ ነው። ለአቶ ኢያሱ መርሃ ጥበብ ገብረ እግዚአብሔር ዋና ጸሐፊ የኢትዮጵያ እግር ኳስ ፌዴሬሽን ተብሎ በእንግሊዝኛ የተጻፈው ግን በአማርኛ የመለስነውን ለአድማጮች እናሰማል። ጉዳዩ ኢትዮጵያ ከኮት ዲቯር የሚያደርጉትን የ2021 የአፍሪካ ዋንጫ ማጣሪያ ጨዋታ ስታዲየምን ይመለከታል ይላል ሲጀምር። ከላይ የተጠቀሰውን ጨዋታ በመቀሌ ስታዲየም ለማድረግ የኢትዮጵያ እግር ኳስ ፌዴሬሽን ጥያቄ ማቅረቡ ይታወቃል። ካፍ በነሐሴ 1 2011 በጻፈው ደብዳቤ መሰረት የመቀሌና የባህር ዳር ስታዲየሞችን በገደብ ለመጠቀም ያስቀመጠው ጊዜ አልፏል። የመቀሌ ስታዲየም በጊዜያዊነት ሌላ የብቁነት ፍተሻ እስኪደረግበት ድረስ ፍቃድ አግኝቶ የነበረ ቢሆንም ስታዲየሙ አሁንም ድረስ የካፍ ጨዋታዎችን የማስተናገድ ብቁነት ስለሌለው ከላይ የተጠቀሰውን ጨዋታ ከመቀሌ ስታዲየም ወደ ባህር ዳር እንዲዘዋወር ተወስኗል። ስለዚህም ፌዴሬሽናችሁ አስፈላጊውን የትራንስፖርት ሁኔታ ለእንግዳው ቡድንና ጨዋታዎችን ለሚመሩት ዳኞችና የጨዋታ ታዛቢዎች ወደ አዲሱ ስታዲየም በተሻለ መልኩ እንዲያመቻች እንጠይቃለን። ከኮትዲቯር እግር ኳስ ፌዴሬሽን ጋር ግንኙነት በመፍጠር የማረፊያና የማጓጓዣ አገልግሎት በሚያገኙበት ሁኔታ ላይም እንድትረዷቸውም እንጠይቃለን። እንደ ማሳሰቢያ አሁን ላይ በኢትዮጵያ ያለው የስታዲየሞች ሁኔታ አሳሳቢ ደረጃ ላይ ይገኛል። በመጪው ጊዜ መሻሻሎች ከሌሉ በካፍ ስር የሚደረጉ ማንኛውንም ጨዋታ ከሀገራችሁ ውጪ በሌላ የካፍ አባል ሀገር ስታዲየም ላይ እንድታደርጉ እንደምንገደድ እናሳውቃለን። በዓለም ላይ ላሉ ተመልካቾች በሰፊው እንድንታይ የማዘውተሪያ ስፍራዎችን በማዘመን ለምታደርጉት ያላሰለሰ ጥረት አድናቆታችንን ለመግለጽ እንወዳለን ይላል። ከሰላምታ ጋር የአፍሪካ እግር ኳስ ኮንፌዴሬሽን ዋና ጸሐፊ ሞአድ ሀጂ ይላል። እንግዲህ ዋናው ነገር የመቀሌው ጨዋታ ወደ ባህር ዳር መምጣቱ አይደለም። በዚህ ደብዳቤ ላይ ዋናው ነገር ለኛ መቀሌም ባህር ዳርም ከዚህ በፊትም ብሔራዊ ቡድን ጨዋታዎችን አስተናግደዋል። ስለዚህ ከአንደኛው ከተማ ወደ ሌላኛው ከተማ የመዘዋወሩ ነገር ለጊዜው የሚደረግ ዝውውር ነውና ብዙ የሚያወያይ ነገር አይደለም። ይበልጥ የሚያወያየን ነገር የመጨረሻው አንቀጽ ላይ ከመጨረሻው አንቀጽ በፊት ባለው አንቀጽ ላይ የተጻፈው ነገር ነው። በኢትዮጵያ ያለው የስታዲየሞች ሁኔታ አሳሳቢ ደረጃ ላይ ይገኛል። በመጪው ጊዜ መሻሻሎች ከሌሉ በካፍ ስር የሚደረጉ ማንኛውንም ጨዋታዎች ከሀገራችሁ ውጪ በሌላ የካፍ አባል ሀገር ስታዲየም ላይ እንድታደርጉ እንደምንገደድ እናሳውቃለን ይላል። እንዴት አይነት ከባድ ማስጠንቀቂያ ነው! ይሄ እንግዲህ ከካፍ ነው የመጣው። ይሄ በሀገር ውስጥ የምንጻጻፋቸው የማስጠንቀቂያ ደብዳቤዎች አሉ አይደለም? የውሸት እንደው አስጠነቀቁ ለመባል ብቻ ምንም አይነት ድርጊት የማይከተላቸው እንደዛ አይነት ደብዳቤ አይደለም። ይሄ ከአፍሪካ ፉትቦል ኮንፌዴሬሽን የመጣ ነው። ለመጀመሪያ ጊዜ አይደለም። ካፍ እነዚህ ስቴዲየሞቻችሁ በአጠቃላይ አሳስቡኛል ማለት ከጀመረ ቆይቷል። እኛ ግን ሁል ጊዜ ማግኛ ብቻ ነው የምንፈልገው እንጂ ሰርተን እስከ ወዲያኛው ድረስ ነገሮችን ለመለወጥ አናስብም፣ አናልምም። ግን ለጊዜው ብቻ አንድ ጨዋታ ቀረበ አይደለ? ያ ጨዋታ ብቻ በጊዜው እንዲደረግ ለጊዜው ብቻ ይፈቀድና ጨዋታው ይደረጋል። ከዛ ሌላ ቀን ማይመጣ ይመስለናል። እንዴት አይነት መፍዘዝ እንዳለ አላውቅም እግር ኳሳችን ውስጥ አሁን ይሄ ሆኗል። እና ደግሞ በአንድ በኩል ዘላለም የካፍ ቅጣት ለኛም እድገት ጠቃሚ ነው። እንደዚህ አይነቱን አሳማሚ ቅጣት ቢያደርስብን በክፉ የሚማር እግር ኳስ ከሆነ ለወደፊቱ ተለውጠን ልንመጣ እንችላለን። አንዳንድ ጊዜ ነገሮች በጣም ሲታክቱ እንደዚህ በሆነና አንዴ ወይስ ከወዲያኛው አሻሽለን በተገኘን ብለህ ትመኛለህ። ማንም ተጠያቂ ካፍ ተጠያቂ አይደለም። ይሄ ቅጣት ቢጣል የኢትዮጵያ ብሔራዊ ቡድን እንደው ውጤቱ ህዝቡን አያስደስትሽ፣ ግን ቢያንስ የኢትዮጵያ ህዝብ ብሔራዊ ቡድኑን እንኳን በገዛ አፈሩ ላይ መመልከት ሊያቅተው እኮ ነው። እግር ኳስ በዚህ ሀገር ላይ እግር ኳስን ብለው በአስተዳደር ላይ የተቀመጡ አካላት ሁሉ ስቴዲየም እንገነባለን እያሉ የሚያወሩ የክልል መንግስታት ሁሉ ሳይቀሩ በጣም ማፈር አለባቸው። በእውነት በጣም ማፈር አለበት። በራሳችን ግንዛቤ ነው እንጂ በዓለም አቀፍ መመዘኛ አይደለም ስቴዲየሞችን የምንሰራው። በራሳችን ግንዛቤ በቃ ስላሰፋው ትልቅ ስላረከው ሁሉ ነገር የሚመጥን ይመስለናል። አይደለም።
ለሱ ብቻም ታስቦ አይደለም። ብዙ ጊዜ ለእግር ኳስና ለእግር ኳስ ተብሎ ስቴዲየም የሚገነባ አይደለም እኛ ሀገር ያለው። ብዙ ጊዜ ለሌሎች የፖለቲካዊ አንዳንድ የባህል ፌስቲቫል ምናምን ለማድረግ ታስቦ ነው የሚሰሩት እንጂ ለእግር ኳስ ብቻ ተብሎ የሚታሰብ የሚሰራ ስቴዲየም የለም።
እግር ኳስ ብቻ ስቴዲየም የለም ኢትዮጵያ ውስጥ። እግር ኳስ ብቻ ስቴዲየም፣ football only stadium የለም። ያው ሀገሪቷ በአትሌቲክስ የታወቀች ስለሆነች ቢያንስ የአትሌቲክስ track ያላቸው ስቴዲየሞች የኦሎምፒክ ስቴዲየም መልክ ያላቸው ስቴዲየሞች ናቸው ለመገንባት ይሞክሩት። ግን ዋናው ጥያቄ ቀደም ሲል ያልከው ነው። የክልል መንግስቶችም ስቴዲየም መንግስታትም ስቴዲየሞችን ሲሰሩ ለፖለቲካ ዓላማ ነው። የብሔር ብሔረሰቦች በዓል እንደዚህ ሊከበር ሲል ወይ የሆነ የበዓል ፌስቲቫሎች ሲኖሩ ያንን ለማክበር ነው እንጂ እግር ኳስን ብቻ ብለህ ከሆነ የእግር ኳስን የካፍን ስታንዳርድ ማሟላት ፊፋን ተወው። ሁሌ እኔ ደጋግሜ ተናግሬያለሁ። የፊፋ ስታንዳርድ የሚሉት ነገር ይተውት። የፊፋ standard በ laws of the game በጨዋታው ህግ ግድ ነው ግድ ነው። ለምሳሌ ሜዳ size፣ የጎሉ size ምናምን የመሳሰሉት ልክ ነው። ከዛ ውጪ ከጨዋታ ህግ ውጪ የፊፋ ስታንዳርድ ነው እየተባለ ስቴዲየም ገንብተናል የሚባል ቀልድ ከዚህ በኋላ ህዝብ ሊሰማ ይገባል። እንደዚህ እየተባለ ነው ለስፖርት ቤተሰቡ ሲጭበረበር የኖረው። የካፍን ስታንዳርድ ያሟሉ። የካፍ minimum standard ምንድን ነው? የካፍን ስታንዳርድ ነው ማሟላት ያልቻሉ። ልዩነት አላቸው የካፍና የፊፋ። እኛ የፊፋ ውድድሮችን በስቴዲየሞቻችን የምናስተናግደው በፊፋ ስር የሚደረጉ ውድድሮች የብሔራዊ ቡድን ማጣሪያዎች ሲኖሩ ብቻ ነው። የዓለም ዋንጫ ማጣሪያ ለምሳሌ በሴቶች በወንዶችም በእድሜ ብሔራዊ ቡድኖች ማጣሪያ ሲኖር ያ የካፍ ሳይሆን የፊፋ ውድድር እሱም ቢሆን በእንደዚህ አይነት በጣም በጣም ረቀቅቀቅ ያሉ ስቴዲየሞችን የሚፈልግ አይደለም። የራሱ ደግሞ minimum መመዘኛ አለው፣ እሱን ሊያሟላ ይችላል። ነገር ግን የፊፋ ስታንዳርድ የሚባለው ትልቁ በፊፋ ስር የሚደረጉ ውድድሮች እንደ ዓለም ዋንጫ፣ እንደ ዓለም ወጣቶች ዋንጫ፣ እንደ ዓለም የሴቶች ዋንጫ ፊፋ የሚያዘጋጃቸው የሚስተናገድባቸው ስቴዲየሞች ማለት ነው። እሱ ላይ እኛ ምን እንጣጣ አስደረገ? አቅማችን አይደለም። እና እኛ ሚዲያዎችን መጠንቀቅ አለብን። ስቴዲየሞች ተሰርተው international መመዘኛን ያሟላሉ ሲሉን ገንቢዎቹ እኛም አዎ ያሟላሉ እያልን ማስተጋባት የለብንም። ማሟላት ያለበት ይሄ international standard ምንድን ነው ብለን ያንን handbook የስቴዲየሞችን መመዘኛ handbook ማገላበጥ ነው ያለብን እንጂ እግር ኳስ ባልደረሰበት ወይም ደግሞ ይሄ ዓለም አቀፍ እግር ኳስ መመዘኛው ባለበት ቦታ ደርሶ ማያውቅ አንድ ኢንጂነር ተነስቶ ይሄን ያሟላል ብሎ ሲነግረን ማዳመጥ የለብን። እስቲ አምጣ መመዘኛው ምንድነው? ምን ምን ስላሟላ ነው ዓለም አቀፍ ደረጃውን የሚያሟላው እያልን መጠየቅም ያስፈልጋል። አንድም በሚዲያዎች ላይም ይሄ ነገር ተደጋግሞ መነገሩ ይመስለኛል ሲያዘናጋን ይኖር። የመንግስት ባለስልጣኖች ይመጣሉ፣ ስቴዲየም ሲመርቁ ሪባን ሲቆርጡ የግንባታው የሚመለከተው ኃላፊ ንግግር ያደርጋል። እዛ ላይ ዓለም አቀፍ ስታንዳርዱን የጠበቀ ስቴዲየም ገንብተን ይላል፣ ይጨበጨባል። በቃ እንደዚህ ሆኗል ነገራችን ሁሉ። እና በኋላ ግን አይ አያሟላም ይባላል። ምንድነው እስቲ መጀመሪያ መሟላት ያለበት ነገር ምንድነው ማወቅ አስፈላጊ ነው። እስቲ ፌዴሬሽኑን በደንብ ይወቀው ራሱ እግር ኳስ ፌዴሬሽኑ በጣም ነው የተጠራጠርኩት። አሁንስ
የትኛውን ባለሙያ ነው እያሰራን ያለ ነው?
አዎ ማለት የክለቦች የክለብ licensing department አለ። እንደ ዶክተር እንደ አቶ ተድላ አይነት በጣም በጣም ጥሩ ግንዛቤ ያላቸው ሰዎች አሉ። ወይ ሌላ የሚመለከተው ክፍልም ካለ ይሄን ነገር እንደገና ማጤን አለበት። እሳቸው ባለፈው ገልጸው ነበር ይሄን ማስጠንቀቂያ በመግለጫ ላይ ያኔ የቻን 2020 ዝግጅት ካጣን በኋላ በቀረበ ጋዜጣዊ መግለጫ ላይ በደንብ ይሄን ማስጠንቀቂያ ከካፍ እንደመጣ የቆየ እንደሆነ ሲናገሩ ነበር። እኔ ማስጠንቀቂያ ከመጣልህ አንድ ነገር ለምን አታረግም? ካፍን እሺ ምኑን ላሟላ? እስቲ ውድድር በሌለበት ሰዓት ላይ ሰርተው የካፍ inspection ሰዎችን አምጥተህ እንደገና እያሳየህ አሁንስ ደረጃውን አሟልቻለሁ ወይ እያልክ መከታተልን ይጠይቃል። ከልብ መስራትን ከልብ ማሰብን ይጠይቃል። ግን ዝም ካልከው ስቴዲየሙ ራሱን እኮ አያድስም። ስቴዲየም ራሱን አያስተካክልም። ዝም ካልከው ያንኑ ስቴዲየም ነው የምታገኘው ተመልሰህ። እና የዝምታ ችግር ነው ይሄ። አሁን ይሄ የፌዴሬሽኑን ብቻ የሚመለከት አይደለም። የኢትዮጵያ እግር ኳስ ፌዴሬሽን የመቀሌን፣ የባህር ዳርን ወይም የሌሎችም የክልል ስቴዲየሞችን በባለቤትነት የሚያስተዳድር አይደለም። የክልል መንግስታት ናቸው አይደለ? የከተማው ማዘጋጃ ቤት ነው በባለቤትነት የያዛቸው እነዚህን ስቴዲየሞች። ሐዋሳም፣ ድሬዳዋም፣ የትም ቦታ ይሁን እነርሱ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ተባብረው ይሄንን ችግር ለመፍታት መንቀሳቀስ አለባቸው። ተጠያቂነቱ ከእግር ኳሱ ፌዴሬሽን፣ ከእግር ኳሱ የበላይ አካል በዘለለ እነርሱ ጋር ይሄዳል። እነርሱ ናቸው ገንቢዎቹ፣ እነርሱ ናቸው ባለቤቶቹ። አብዛኛዎቹ ስቴዲየሞች እኮ አላለቁም እኮ። ያለቀው እኮ አንድ ስቴዲየም ነው በዚህ ሀገር ያለው የተባለው አይደለ? በቻን 2020 ስንት ጉድ ነው የወጣ ያኔ። የወልዲያ ስቴዲየም ብቻ ነው ያለቀው 100%። የወልዲያ ስቴዲየም ደግሞ ካፍ የሚፈልገውን የሆቴልና የኤርፖርቱ ርቀት እንግዲህ ጉዳይ ጥያቄ ውስጥ ካልገባ በስተቀር ከተማዋ በቅርብ ርቀት ውስጥ ኤርፖርት የላትም እና በአቅራቢያ በሚገኙ ወደ ኮምቦልቻ አለ አይደል? እሱ ካልሆነ በስተቀር። እና ካፍ ደግሞ እኔ ለማዘጋጀው ውድድር እንዲህ አይነት ነገር አይሆንም ይላል፣ አይሆንም ይላል። ሆቴሎች ያስፈልጋሉ በስቴዲየሙ ዙሪያ፣ በከተማው ቅርብ radius ላይ ማለት ነው። ሳይርቅ ሆቴሎች፣ ሆቴል አይደለም ሆቴሎች ያስፈልጋሉ። የአራት ኮከብ ሆቴሎች፣ አምስት ኮከብ ሆቴሎች ያስፈልጋሉ። እና ይሄ አለበለዚያ እዛ ስቴዲየም ላይ ሊጫወቱ ሄደው የት ሊያርፉ ቡድኖች? በተለይ ባለሜዳው ቡድን አይደለም ዋናው ጉዳይ፣ የካፍ ጉዳይ ለእንግዳ ቡድን ነው። እኛም አሁን እንግዳ ሆነን የት እንልበል ኮትዲቯር ሄደን ስንጫወት የኮትዲቯር ብሔራዊ ቡድን ጉዳይ አይደለም የሚያሳስበው፣ የበለጠ ካፍ የሚያሳስበው የኢትዮጵያ ብሔራዊ ቡድን ነው። እንግዳው ነው የሚያሳስበው። ያማ ሀገሬው
የትም ማረፍ ይችላል።
የትም ማረፍ ይችላል። አዎ እሱ ላያስጨንቅ ይችላል። ለራስህ መቼም ለራስህ ሲቆርሱ ያሳንሱ ይባላል። ለራስህ ያልሆነ መጥፎ ሆቴል ውስጥ ተጫዋቾች እንዲያርፉ አታረግም። እንግዳን ግን መበደል ግን ተገቢ አይደለም። ልክ እንደዚሁ ወደ ኢትዮጵያ መጥተው የሚያርፉ እንግዳ ቡድኖችም እንደዚሁ የደህንነት መብታቸው፣ የምቾት መብታቸው እንዲጠበቅ ካፍ ይጠይቃል።
ስቴዲየሙ
ይሄ በመጫወቻ ስቴዲየም ብቻ ሳይሆን፣ በመጫወቻው ሜዳ ብቻ ሳይሆን፣ በተርፉ ብቻ ሳይሆን፣ በሱ ጥራት ብቻ ሳይሆን በስቴዲየሞች እና በኤርፖርቶች ብዙ ተጉዘህ ጨዋታ እንድታረግ አይፈለግም።
አቅራቢያ ሆቴል መኖር አለበት።
አዎ የሚመች ሆቴል መኖር አለበት።
ስቴዲየሙ አቅራቢያ
ይሄ ስለሆነ ነው እንጂ እኛ በሀገራችን በየትኛውም ክልል፣ በየትኛውም ቦታ፣ በየትኛውም ከተማ ምቹ ስቴዲየም ቢኖረንና ይሄንን ዓለም አቀፍ ስታንዳርድ አሟልቷል ቢባል ደስታችን አንድ ምን እዚህ ጭቅጭቅ ውስጥ አስገባ እና እነዚህ ነገሮች መሟላት ስላለባቸው ነው። ግን ይሄ እየሆነ አይደለም እና ደግሞ ራሳችንም ለመተቸት አልተዘጋጀንም።
ድክመታችንን አልተቀበልንም።
ድክመታችንን አንቀበልም። ትክክል። በየሚዲያው ላይ እየወጡ የሚያወሩት ነገር በቃ ሁሉ ነገር እንዳለቀለት የተደረገ በቃ እጅግ በጣም የዘመኑ የማዘውተሪያ ስፍራዎች እንዳሉ ነው ፖለቲከኞቻችን የሚናገሩትም የስፖርት ባለስልጣኖቻችን የሚደሰኩሩትም። ይሄ ሁሉ ግን ቀልድ ነው፣ ህዝብን ማሳሳት ነው የሚሆነው። ካፍ ግን በመጨረሻ እንደዚህ አይነት ደብዳቤ እየላከ ይኸው ጭራሽ ብሔራዊ ቡድናችን በሜዳው እየተጫወተ መሸነፉ አንሶ ደግሞ አሁን ከሜዳውም እንዳይጫወት ሊደረግ። አረ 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 ለስማችን እንኑር፣ ለስማችን እንኑር። ሀገራችንን እንወድ የለ እንደ ሁላችን መቼም የኢትዮጵያ ስም በዓለም አቀፍ ደረጃ በበጎ በተጠራ ቁጥር ከመቀመጫችን እንነሳለን አይደለ? በሆነ ባልሆነ እንኳን በጥሩ መልኩ ብቻ ቢጠራ የኢትዮጵያ ነገር ሁላችንም social media ላይ share እናደርገዋለን። ይሄን ነገር የኢትዮጵያ ባንዲራ በምንድን ነው በባየር ሙኒክ ስቴዲየም ውስጥ ከጎል በስተጀርባ ይታያል እያሉ ስንት የስፖርት ቤተሰብ ነው ስንት ጥያቄና መወያያ ሲፈጥር የምታየው። የኛን ባንዲራ የሚመስል ነገር ስላለ እኮ ነው እዛ ጋር አይደል? ግን የኛ ኢትዮጵያውያን ይሁኑ የኔ ያርጉት ወይም አይሁኑ እርግጠኛ አይደለም። ግን ይሄ ነገር ምንድን ነው እያልክ እንድትጠይቅ ያደርጋል። ምክንያቱም የሀገር ኩራት ጉዳይ ነው፣ ምልክት ስለሆነ እና እንደዚህ ሀገራችን የምንወድ ከሆነ በስፖርቱ በተለይ በዚህ በእግር ኳስ በኩል ያላትን image ምስሏን እንዳይጠለሽ እንዲያምር መስራት አለብን። በእንደዚህ አይነት ቸልተኝነት እስቲ ዜናውን አስቡት ወደፊት ሲነገር የኢትዮጵያ ብሔራዊ ቡድን በሜዳው እንዳይጫወት በካፍ ታገደ፣ ጨዋታዎችን ሁሉ የሚያደርገው አሁን በሌሎች ሀገራት ነው ሲባል ሀገሪቷ የጦር ሜዳ የሆነች ነው የሚመስለው። እንዴት ነው እንደ failed state መንግስት አልባ ሀገራት ላይ ውድድሮች አይደረጉም አይደል? ሶማሊያ የማጣሪያ ጨዋታዎቿን ለረጅም ጊዜ አላረገችም በአፈሯ ላይ፣ ምክንያቱም ባለው የፖለቲካ ችግር። ስለዚህ የሶማሊያ ብሔራዊ ቡድን ሲጫወት ጅቡቲ መጥቶ ይጫወታል፣ እዚህም ይጫወታል። እንደዚህ ነበር ያሳለፍነው ለእንግዳ ቡድን ምቾት ተብሎ።
ስለዚህ
አሁን ይሄ በሌላ መልክ ይሄ ዜና በሌላ መልክ የኢትዮጵያ ብሔራዊ ቡድን ጨዋታዎች ከኢትዮጵያ አፈር ላይ ተነስተው ወደ ውጭ ሀገር በውጭ ስቴዲየሞች እንዲደረጉ ተወሰነ፣ በካፍ ተወሰነ ተብሎ በዓለም አቀፍ ሚዲያ ላይ ሲወራ እንዴት እንደሚያሳፍር ትርጉሙ በጣም ከባድ ትርጉም ነው ያለው።
ትርጉሙም ሌላ ነው።
እና ይህንን የሚያዳምጡ የመንግስት አካላት የሚመለከታቸውን አካላት መጠየቅ አለባቸው። ይሄ ነገር ምንድን ነው እንዴ? አንድ አብዛኛውን ግንባታ እኮ ሰርተዋል። ምንድነው ይሄን ግን ለማሟላት የሚያስፈልገን ነገር? ምናልባት ጥቂት 4-5 ሚሊዮን ብር ሊሆን ይችላል ይሄንን ለመጨመር የሚያስፈልገን። ያን ሁሉ ሚሊዮኖች አውጥተው 4-5 ሚሊዮን ለማውጣት ወደኋላ ማለት የለባቸው። እና ደግሞ እሽቅድምድም ያስፈልጋል። የመቀሌ ባህር ዳር ስቴዲየም ባለቤቶች የአዋሳም ቢሆን እኔ እነሱም በሆነ አሁን እንደምንም ተሯሩጬ ይሄ አንደኛውን ስቴዲየም ስታንዳርዱ እንዲያሟላ የክልል መንግስት ኃላፊ ቢሆን እረባረብ ነበር።
መረባረብ ነው።
ለምን መሰለህ? አንድ ብቸኛ ካፍ እውቅና የሰጠው ስቴዲየም ይባላል። አንድ ብቸኛ ይባላል። ስለዚህ የኢትዮጵያ ብሔራዊ ቡድን ጨዋታዎችን ሁሉ ጠቅልላ ያስክ ማለት ነው። ይሄ ደግሞ ለሌሎችም ስቴዲየሞች መሻሻል ምክንያት ይሆናል። ጥሩ benchmark ትሆናለህ ማለት ነው። ፋና ወጊ የሆነ ነገሮችን በአዎንታዊነት ለመቀየር እንደ ኃላፊነት እንደሚሰማው ዜጋ ሆነ ተንቀሳቅሳል ማለት ምስጋና ብዙ ነው የሚመጣል። እና አሁን የባህር ዳርም የመቀሌም የአዋሳም ስቴዲየሞች የሚያስተዳድሩ አካላት የክልል መንግስታት በተለይ የከተማ ማዘጋጃ ቤቶች እዚህ ላይ ጠበቅ አድርገው መስራት አለባቸው። ምንድነው የቀረው ስቴዲየሙ? በቃ ይተውት። ይሄ ካፍ እኛን ለይቶ አይበድለንም። ካፍ ይሄ አጓጉል አስተያየቶቻችን እንተው፣ እሱን እንተውና ምንድነው ግን ምንድነው የጎደለው? የጎደለውን ነገር ቶሎ እናሟላ። ቶሎ ያሟላ ስቴዲየም የኢትዮጵያ ብሔራዊ ቡድን ጨዋታዎችን ለመጪዎቹ ለዓለም ዋንጫ ማጣሪያ ለምን ማጣሪያ ጠቅልሎ ያዘ ማለት ነው። ከአዲስ አበባ ሁሉ ነጠቀው። ይህንን የመሰለ ትልቅ እድል ይኸውልህ አንድ የክልል ከተማ ማግኘቱ ክብር ነው። ብሔራዊ ቡድኑ ሄዶ እዛ እንዲጫወት። ምክንያቱም ይሄ ብሔራዊ ቡድን ነው፣ ክለብ አይደለም። የኢትዮጵያ ብሔራዊ ቡድን ሲጫወት ሁሉም ኢትዮጵያ ይደግፈዋል፣ ስቴዲየም ይሞላል። ከአዲስ አበባም ከየትም ከተለያዩ ከተሞች ወደዛ ከተማ ሰዎች ይመጣሉ በብዛት። ያ ደግሞ ለከተማው ቱሪዝምም የሚጠቅመው የሚያበረክተው አስተዋጽኦ አለ። ይህንም ማሰብ አለባቸው። የኋላ ጥቅምም ይዞ ይመጣል። ስቴዲየሙን ማስተካከልና ትልቅ አዎንታዊ ርዕሰ ዜና ለመፍጠርም የሚያስችል ስለሆነ ርብርብ ይጠይቃል። ይሄ ካልሆነ ግን እግር ኳስ ፌዴሬሽኑ አሁንም ከተኛ ካፍ አይምረንም፣ ሊያዝንልን አይችልም። ደሆች ናቸው ብሎ ያዝንልን። ከብዙ ማስጠንቀቂያ በኋላ መቼም ደሆች የተሰበሰቡባት የደሆች አህጉር ናት አፍሪካ እና ለካፍ አዲስ ነገር አይደለም ይሄ ድህነት። ይሄ ድህነት ጉዳይም አይደለም ለነገሩ ዘላለም የድህነት ጉዳይ አይደለም። ስቴዲየሞቹን ገንብተሃል እኮ 80-90% ገንብተህ ማሟላት ያለበትን ነገር እንዳይሟላ ማድረግ ገንዘብ ስለሌለህ አይደለም፣ ከአስተሳሰብ ነው፣ ከአእምሮ ነው የሚመጣው። እና ይሄንን አእምሯችን ማስተካከል አለብን። እና football ን ደግሞ በመሰለን አይደለም፣ በመሰለን አንረዳው፣ በእውነቱ እንረዳው እንጂ በመሰለን አንረዳው። ካፍ ምንድን ነው እያለ ያለው እንመርምር ይሄንን ነገር። ችግሩ ብዙ ነው። ደህና መጫወቻ ሜዳ እኮ ያለው ስቴዲየም የለም ዘላለም። መጫወቻ ሜዳው ተርፉ ልጆቻችን ኳስ ተቆጣጥሮ መጫወት እንደዚህ መጫወት ይላል። አሰልጣኞቹ እንዲህ እያሉ ይደሰክሩብናል። ግን ለኳስ ተቆጣጥሮ መጫወት አመቺ ሜዳ አለን ወይ? ሜዳው ራሱ ተርፉ ማለት ነው። የስቴዲየም ግንባታው ነው አይደል? ዙሪያው አንድ ላይ በአጠቃላይ ነው። ሜዳው ግን አለ። የድሮ የይድነቃቸው ተሰማ ዘመን የታተሙ መጽሐፍትን ሳይ የኢትዮጵያ ስቴዲየሞች ብሎ የአስመራ ሳባ ስቴዲየም፣ የድሬዳዋ ስቴዲየም፣ የአዲስ አበባ ስቴዲየም ይላል። እና በአንዳንድ ከተሞች አሉ ቦታዎችን ያሳይና ፎቶ ስር caption ኑ ምን መሰለ የሚለው ይሄ ሳባ ስቴዲየም ይላል፣ የድሬዳዋ ስቴዲየም፣ የአዲስ አበባ ስቴዲየም፣ የቀዳማዊ ኃይለ ሥላሴ ስቴዲየም ይልና የእገሌ ከተማ የእግር ኳስ ሜዳ ይላል። አየህ እንዴት እንደሚያውቁ የዛ ዘመን ሰዎች። ሜዳና ስቴዲየም ልዩነት አለው። የስፖርት ማዘውተሪያ ቦታ ይላሉ። ስቴዲየም ግን ሌላ ጉዳይ ነው። ስቴዲየም ብዙ ነገር ማሟላት አለበት። እና ይሄ በ1950ዎቹ የነበረው understanding እንኳን አሁን የለም።
አሁን እኮ በፕሪሚየር ሊግ የሚደረጉ ጨዋታዎች ሁሉ በእንትን ስቴዲየም፣ በእንትን ስቴዲየም፣ በእንትን ስቴዲየም፣ ይሄ ሁሉ ስቴዲየም ያለን ይመስላል እንዲህ ይባላል። እና እግር ኳስን እንደምናፈቅረው ሁሉ እግር ኳስን በደንብ እንድናቀው ካፍ፣ ፊፋ ምንድነው በዚህ ጉዳይ እያሉ ያሉት የሚለውን ነገር መመርመር ያስፈልገናል። ዘላለም ቸልተኝነት ከሆነ ውርድ ለራሳችን፣ ቸል የምንል ከሆነ በቃ ብሔራዊ ቡድኑን እናጣለን። ይሄ ደግሞ ወጪው ቀላል አይደለም። ወጪው home and away ሁሉንም away የምትጫወት ከሆነ ወጪው ቀላል አይደለም። ለብሔራዊ ቡድኑም ራሱ ለሞራልም ጥሩ አይደለም። ሞራላዊ ዋጋው ከፍተኛ ነው የምንከፍለው ሞራላዊ ዋጋ። ለዝግጅት እንግዲህ ውጭ ሀገር ነው ማለት ነው ብሔራዊ ቡድኑ የሚቆየው። ካይሮ ላይ ተጫወቱ ከተባለ የግድ ካይሮ ሄደህ ነው የምትጫወተው። ይሄ እብደት ነው። ንቁ።
አዎ ማለት ይሄ አሁን ስናወራው ቀላል ይመስላል፣ ግን ደግሞ ቸል መባል የለበትም። አሁን የኢትዮጵያ እግር ኳስ ፌዴሬሽንም እንደው ጉዳዩ የግድ እኔን ይመለከታል ባይልም ግን ለሚመለከታቸው አካል ደግሞ በጣም መጨቅጨቅና መጎትጎት ያስፈልገዋል። ምክንያቱም ጉዳዩ የሀገር ጉዳይ ነው፣ የሀገር ጉዳይ ነው።
ክትትሉ የሱ
ስለዚህ በቀላል መታየት የለበትም፣ ቸል ማለት የለብንም። ነገ ከመጣ በኋላ ያው ብዙ ጊዜ ተወርቶ አንድ ነገር ችላ ተብሎ አይደል የሚያልፈው?
ለአንድ ወቅት ይወራል።
አዎ ይወራል። ከዛ በኋላ ጊዜው ይደርሳል።
ከዛ ምን እንዲህ ይላሉ እኮ ውድ አድማጮች፣ እንደዚህ ይላሉ የእግር ኳስ ኃላፊዎቻችን፣ ምን ጋዜጠኛ ሁለት ቀን ያወራቱ እባክህ። ከዛ በቃ ተጠያቂነት እየጠፋ ነው። እዚህ እንደፈለክ ታጠፋለህ፣ እንደፈለክ ማንም በቃ ለሁለት ቀን ነው ጉድ አንድ ሰሞኑ፣ ከዛ በኋላ ይረሳል።
አዎ ይሄ ኳሱ ላይ ብቻ ሳይሆን እንግዲህ ሁሉም ነገር ላይ ትኩረት መስጠት አለብን።
ያው
እንዲሁ በወሬ ብቻ መሆን የለበትም። እያንዳንዷን ነገር ላይ ትኩረት ማድረግ አለብን። ብስራት ስፖርት ነው በተወዳጁ ብስራት ኤፍኤም 101.1 እየተከታተላችሁ የምትገኙት። አብራችሁ ስለሆናችሁ እናመሰግናለን። ከአጋሮቻችን መሃል አንዱ አዲስ እይታ ነው። የአዲስ እይታ በንግድ ኢንቨስትመንት ዙሪያ የማማከር አገልግሎት በአነስተኛ ካፒታል አትራፊ ቢዝነስ የሆነው ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው። ከጥሬ አቅርቦት ጋር ማለት ነው። የገበያ ትስስርም ይፈጥርላቸዋል። ሰርተፍኬትም ሁሉ አዘጋጅቷል። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል እያሉት ነው። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጄሪካኖች በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል እያሉ ነው። ለተጨማሪ መረጃ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ ቢሮ ቁጥር 227 ብትመጡ ሌሎችም የቢዝነስ አማራጮችን ያማክሯቸዋል። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ደውሉ። አዲስ እይታን ብቻ ታገኛላችሁ። ውድ ክቡራን ደንበኞቻችን፣ ዘወትር የደንበኞቹን የአገልግሎት አድማስ የላቀ ደረጃ ለማድረስ የሚተጋው ወጋገን ባንክ ነባሩን የዳታ ማዕከል አዲስ ወዳስገነባው ዘመናዊ ዳታ ማዕከል በማዘዋወር ላይ ይገኛል። በመሆኑም የፊታችን ህዳር 5፣ 6 እና 7 ቀን 2012 ዓ.ም በሁሉም ቅርንጫፎቻችን ATM እና POS ማሽኖች አገልግሎት ስለሚቋረጥ ክቡራን ደንበኞቻችን ተገቢውን ዝግጅት ከወዲሁ እንድታደርጉ በትህትና ማሳሰብ እንወዳለን ይላል ወጋገን ባንክ የብልጽግናው አጋር። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የሚመረተው ፍቅር ውሃ በዘመናዊ መሳሪያ የ microbiological ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት። 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጦታልና። Application ኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሲጠባበቅ የነበረውን እውቅና አሁን ሙሉ በሙሉ አግኝቷል። እንኳን ደስ አላችሁ ይላል። በሁለተኛ ዲግሪ ፕሮግራም በቀንና በማታ በ accounting ና ፋይናንስ፣ በፕሮጀክት ስራ አመራር፣ በንግድ ስራ አስተዳደርና በኢንዱስትሪ ስራ አመራር ምዝገባ ጀምሯል። እንዲሁም በመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በ computer science፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በተጨማሪም እውቅና ባገኘባቸው በርቀት የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በኢኮኖሚክስ፣ በሶሺዮሎጂ፣ በህዝብ አስተዳደርና ልማት አመራር፣ በቴክኒክና ሙያ ከደረጃ 1 እስከ 4 ደግሞ በ accounting፣ በ human resource management፣ በ marketing፣ በ secretarial science እና ቢሮ አስተዳደር፣ በ information technology እና በ automotive technology ለማስተማር ምዝገባ እያካሄደ ነው። አድራሻው አዲስ ባስገነባው የራሱ ህንጻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 29996 ወይንም 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ። ሌሎችም አጋሮች አሉን፣ ወደ በኋላ አካባቢ እንገልጽላችኋለን። ወደ ቀጣዩ ጉዳያችን እንለፍ እስኪ። የማንቸስተር ሲቲ እና የሊቨርፑል ጨዋታ ባለፈው ጣጣ ይዞ መጥቷል እና በሜዳ ላይ የነበረው ሽኩቻ ወደ ብሔራዊ ቡድኑም ተሸጋግሯል።
ጣጣ ይዞ መጣ
የራሂም ስተርሊንግ እና የጎሜዝ አለመግባባት ወደ ብሔራዊ ቡድኑም ዘልቆ ገብቷል። እንግዲህ ስተርሊንግ ለነገው ጨዋታ እንዳይሰለፍ የታገደበት ሁኔታ አለ። ምንድን ነው የተፈጠረው የእንግሊዝ ብሔራዊ ቡድን ካምፕ ውስጥ?
እስቲ ራሳችን እዛ ውስጥ እናስገባ ምን እንደተፈጠረ ሰኞ መረጃዎችን እንገጣጥማቸውና ገጣጥመናቸው በሁለቱ ተጫዋቾች መካከል የነበረውን ነገር እንየው። እንግዲህ ነገሩ ተፈጠረ የተባለው መቼ ነው? ሰኞ ጠዋት። እሁድ ምሽት ደግሞ ሊቨርፑልና ማንቸስተር ሲቲ እልህ አስጨራሽ ፍልሚያ በአንፊልድ አድርገዋል። በዛ ፍልሚያ ላይ ደግሞ ጎሜዝና ስተርሊንግ በአንድ አጋጣሚ በተለይ ተጎሻሽመው ነበር። ተነስተው አፍንጫ ለአፍንጫ ተገናኝተው ሲጯጯሁ ነበር።
ደግሞ ተቀይሮ እኮ ነው የገባው።
አዎ፣ እና በዛው ጨዋታ ላይ ደግሞ ራሂም ስተርሊንግ የህዝብ ቁጥር አንድ ጠላት ተደርጎ ነበር። ምክንያቱም በ2015 ከሊቨርፑል ወደ ማንቸስተር ሲቲ ሲዘዋወር የሊቨርፑል ደጋፊዎች እጅግ በጣም አዝነውበት ነበር። "One greedy bastard" እያሉ ሲዘምሩ ነበር። አሁን እሁድ ዕለት ለገንዘብ ብሎ ነው ይሄን ያደረገው ይሄ ገብጋባ እያሉ ኳስ በያዘ ቁጥር ሁሉ ይጮሁበት ነበር። አልፎ አልፎ የሚዘመርለት ነው እና ይሄ ብስጭት ውስጥ እንዳስገባው ጥያቄ የለም። እሱ ሁል ጊዜ የሚናገራል፣ ከአንፊልድ ከሊቨርፑል ወደ ማንቸስተር ሲቲ ከተዘዋወርኩ ጀምሮ ሁሌ አንፊልድ ላይ ማድረገው ጨዋታ ምቾት አይሰጠኝም ይላል። እና እንግዲህ ያ ጨዋታ ተደረገ። ጨዋታው እንደተጠናቀቀ ሁለቱ ተጫዋቾች ተቃቅፈው ነው የተለያዩት። ተቃቅፈው በጨዋነት ተለያዩ። በማግስቱ ሰኞ ጠዋት ሴንት ጆርጅ በተባለው የብሔራዊ ቡድኑ ሴንት ጆርጅ ፓርክ በተባለው የብሔራዊ ቡድኑ የልምምድ ማዕከል ሁሉም እንዲሰባሰብ ሪፖርት ደርሶት ነበር። ጆ ጎሜዝም አንዱ ነው፣ ስተርሊንግም አንዱ ነው። ጥሪው ከቀረበላቸው መካከል ማለት ነው። ሰኞ ታዲያ ጎሜዝ ወደ አዳራሹ እንደገባ የሁሉንም ሰው እጅ እየጨበጠ ስተርሊንግ ጋር ደረሰ። በመጀመሪያ ይኸውልህ ከሊቨርፑል ተጫዋቾች ሁሉ ቀድሞ ሴንት ጆርጅ ፓርክ የደረሰው ጎሜዝ ነው። ከዛ በኋላ ነው ትሬንት አሌክሳንደር አርኖልድ እና ሄንደርሰን የገቡት። እና የነበረው ስሜት ጥሩ ነው። መንፈሱ መጥፎ አልነበረም በተጫዋቾች መካከል። እና ገብቶ እሱ ጆ ጎሜዝ በጣም ቀዝቃዛ ልጅ ነው በባህሪው። ሲናገር እንኳን ድምፁ ብዙ አይሰማም ይሉታል። እና ሁሉንም መጨበጥ ጀመረና ያንንም ይሄንንም ይሄንንም ተጫዋቾቹን ጨበጡ። ስተርሊንግ ጋር ሲደርስ ጊዜ ስተርሊንግ ተነሳ፣ ከተቀመጠበት ተነሳ እና ትልቅ ነኝ እያልክ ነው? ማን ይሆንክ መሰለህ? ትልቅ ነኝ እያልክ ታስባለህ አይደል ብሎ ተቆጣው። እና ጆ ጎሜዝ ደግሞ ያልጠበቀው ነገር ነው፣ ቁጣ ነው ያሰማበት፣ ለጥል ተጋበዘ ማለት ነው። ከዛ በመጀመሪያ እንዲያውም ትልቅ ነኝ እያልክ ራስን ትልቅ ታደርጋለህ አይደለ ብሎ ሲጮህበት ሌሎቹ ተጫዋቾች ቀልድ ነው የመሰላቸው። ምክንያቱም በዋዜማው ትልቅ ጨዋታ ተደርጎ በሁለቱ ተጫዋቾች መካከል የተፈጠረውን ሁሉም አይቷል። በኋላም ደግሞ በሰላም መሄዳቸውን ደግሞ አይቷል። እና እየቀለዱ ነው የመሰሉ። ትላንትና ስላሸነፍክ ትልቅ ነኝ ብለህ ታስባለህ ወይ? ያ እንደዚህ ያለው ነው የመሰለው፣ ቀልድ ነው የመሰለው። እና አንዳንዶቹ ይስቁ ነበር ይሄን ሲሰሙ። እና ጆ ጎሜዝም ቀልድ መሰለው መጀመሪያ። በኋላ ራሂም ስተርሊንግ ነገሩን አከረሩ፣ ዙሩን አከረሩ። ለግብግብ ተዘጋጀ። በጠረጴዛ ላይ የተቀመጠ ምግብ ነበር፣ እሱን ሁሉ ዘረገፈው። አካባቢ ሁሉ ምግብ በምግብ ሆነ። ምግብ በክፍል ውስጥ ተበታተነ እና ይሄንን በቅርብ ርቀት ያዩ ተጫዋቾች ይሄ ነገር በጣም ቀልድ እንዳልሆነ ስለገባቸው ኮስተር ብለው መገላገል ነው የጀመሩት። ለመገላገል ነው ጥረት ያደረጉት ነው። በኋላ እንዲያውም አንዳንዶቹ የተናገሩት ስተርሊንግ እንደ ሕፃን አድርጎት ነበረ፣ ይሄ ትልቅ ሰው ባህሪ አይደለም ብለው ነበር። እና የጠቡ መነሻ የአንፊልድ ጨዋታ ቢሆንም እዛ ሴንት ጆርጅ ፓርክ ውስጥ ግን ሁለቱ ተጫዋቾች ይሄ ነገር ከመፈጠሩ በፊት ምንም አልተገናኙም። ገና መምጣቱ ነው ይሄ ልጅ። በኋላ ስተርሊንግን ገፋፍተው አራቁት። በአጠቃላይ ከ10 እስከ 15 ሰከንድ ብቻ ነው የፈጀው ግብግብ። ከ10 እስከ 15 ሰከንድ። ይኸውልህ የ15 ሰከንድ ጣጣ የት እንደደረሰ እናያለን። እንግዲህ ስተርሊንግ እና ጎሜዝ እሁድ ዕለት ያ ነገር ከተፈጠረ በኋላ ምሽቱን በማህበራዊ ሚዲያ ላይ ፎቶአቸው ግን ሲበተን ነበር። በዛ በጠብ ስሜት ላይ እያሉ ማለት ነው።
ቴሌግራም ላይ የለቀቀው።
አዎ፣ እዛ ላይ ምስሉ ላይ የምትመለከቱት ፎቶ እና አብዛኛዎቹ ምንድነው የሚሉት ጎሜዝ ስተርሊንግን ዝቅ አድርጎታል፣ አዋርዶታል የሚል ትርጉም ሰጥተውታል።
የተለቀቀው ነው ቴሌግራም
አላከበረውም እና በእድሜ በልጠዋል። ሁለቱም የብሔራዊ ቡድን ተጫዋቾች ናቸው። ስተርሊንግ አሁን 24 ዓመቱ ነው። ቢሆንም ግን በዛ ጨዋታ ላይ ግዴታ መከባበር ብቻ ይሄን ነገር አያመጣም። ዘላለም ላለመሸነፍ የምታደርገው ጥረት ላይም እንዲህ አይነት ስሜታዊ ግጭቶች ሊፈጠሩ ይችላሉ። ሽንፈት መጥላትም በራሱ እልህኝነት እንደዚህ አይነት ባህሪ ልታሳይ ትችላለህ። አንዳንድ ተጫዋቾች እኮ በጣም መልካም ባህሪ እያላቸው ሜዳ ላይ ግን እሳት ይሆናሉ።
ስሜት የእግር ኳስ ስሜት ይፈጥራል።
ስተርሊንግ ደግሞ እንደዚህ አይነት ተጫዋች ከሆነ ቆይቷል ይሉታል በአቅራቢያው ያሉ ወገኖች። በጣም ተቀይሯል፣ የድሮ ስተርሊንግ አይደለም።
አንዴ ነበረ ባህሪ የነበረው በጣም ጭምት ነበረ፣ ዝምተኛ ነበር። አሁን ግን ያ ተገላቢጦሽ።
No በፊት አይደለም፣ ገልብጠው። በፊት ስተርሊንግ ነገረኛ ነበር፣ ግልፍተኛ ነበር።
ለሊቨርፑል እያለ
አዎ አሁን እድሜ እየጨመረ ሲመጣ የልጅ አባትም ሆኗል። በዚህ ላይ ደግሞ በማንቸስተር ሲቲ ውስጥ ያለው ኃላፊነት በጣም ከባድ ነው። በየጊዜው በትልቅ ክለብ ውስጥ መቆየት ራሱ የሚያስተምርህ ነገር አለ። እድሜ እየጨመረም ሲመጣ የብሔራዊ ቡድንም ኃላፊነት ታክሎበት አሁን የድሮ ስተርሊንግ አይደለም፣ በጣም ተሻሽሏል። ግን በዛ ጨዋታ ላይ እንዲያውም ስሜቱ እንደዛ ሊሆን የቻለው ያለመሸነፍ ፍላጎትም ሊሆን ይችላል። አንድም የአንፊልድ ጩኸትም በራሱ provoke ያደርገዋል። ይሄ ትንኮሳ አለ። በጣም እንትኑ ከባቢው ከባድ ነበር ለስተርሊንግ። ግን ደግሞ በባህሪው ደግሞ አሁን ክፉ ነገሮች አይወሩበትም። ያው በዛ ሀገር ጋዜጦቹ ምንም አያልፉ ማለት ባለቤቱ አራስ ሆና ሁለት መንትዮችን ወጪ ከፍሎ በግል አውሮፕላን ወደዛ ባሃማስ ምናምን ካሪቢያን ይዞ ሄዶ የሰራውን ሁሉ በአንድ ወቅት ዝቅዝቅ አድርገው ከነፎቶ ሲያወጡበት ነበር። እንዴት እንደዚህ ያደርጋል? የብሔራዊ ቡድን ተጫዋች ኃላፊነት ሊሰማው ይገባል እየተባለ እና እንዲህ እንዲህ አይነት ታሪኮች አሁን የሉ። አሁን ራሱን ለዓለም ዋንጫ ሲቃረብ ታስታውሳለህ? እግሩ ላይ የጠመንጃ ንቅሳት ተነቀሰና ስንት ረብሻን የተነሳው። እንዴት ጠመንጃ እንዴት ምን ማለት ነው? Aggression አይደለም ወይ ጠመንጃ እንደዚህ መውደድ ማለት? በኋላ እሱ ሌላ ምክንያት ነው የሰጠው።
እና ከዛ በኋላ ግን ውዝግቦች እየቀነሱ መጡ። ብዙም ውዝግብ አትሰማበት፣ መሻሻሉ ይታያል። እና የፎርፎርቱ መጽሔት እንዲሁም ያለፈው ወር የፊት ገጽ እሱ ነበር። እና ጋዜጠኛው ምን ያህል የተቀየረ ስተርሊንግ አየን ይላል ውስጥ ቃለ ምልልሱን ሲሰራ የገጠመውን ነገር ሲጽፍ በጣም የተቀየረ፣ በጣም ጭምት ነው፣ በጣም አርቆ ሐሳቢ ስተርሊንግን እያየን ነው ብሎ ነበር። ይሄ ከሆነ እንግዲህ ወር ሳይሞላ ነው በአንፊልድ ያ ነገር የተፈጠረው። እና ጎሜዝም ጎሜዝ ሰው አይነካም፣ ከነካው ደግሞ እሱም ግልፍተኝነቱ ብልጭ ይልበታል። ገባ እና እዛ ጋር ሁለቱን አገናኝቷል። አልሆነም። በእንግሊዝ ብሔራዊ ቡድን ካምፕ ድረስም የሄደ ጠብ ሊፈጠር ችሏል። እንግዲህ በኋላ ተጫዋቾች ገፋፍተው አራቁት ከጎሜዝ ስተርሊንግን አራቁትና በቃ እንዲወጣ ይውጣ ከዚህ ካምፕ ተባለ። በእንግሊዝ ብሔራዊ ቡድን አሰልጣኞች በቃ መውጣት አለበት፣ ተጫዋቾች መሰከሩ ጥፋቱ የጎሜዝ እንዳልሆነ እና ስተርሊንግ በቃ ውጣ ተባለ። እቃህን ጠቅልልና ውጣ በቃ ይሄ ጥፋት እሺ አለ። እቃውን ይዞ መኪና ውስጥ ገባ። መኪናውን ወደ ቤቱ ሊሄድ ሲያዞር ተጫዋቾች መጡ። ተጫዋቾች ነው እንዳትሄድ እንዳትሄድ ውረድ አሉት። አስወረዱትና senior ተጫዋቾች አማላጅነት ገቡ ማለት ነው ከጋሬት ሳውዝጌት ጋር፣ ከብሔራዊ ቡድኑ አሰልጣኝ ጋር። ይቅርታ ይጠይቃል፣ ጥፋተኛ ነኝ ብሏል እና coach አንተ ደግሞ ይቅር በለው በቃ ይመለስ፣ ለብሔራዊ ቡድኑም ይጠቅመናል። የሚገርም እንደዚህ ካሉት ተጫዋቾች መካከል መውጣቱን ካልፈለጉት መካከል አንዱ ጆርዳን ሄንደርሰን።
ሄንደርሰን
እዚህ ጋር ብሔራዊ ቡድን ነው ጉዳዩ። ስተርሊንግ አሁን የቡድን አጋራችን ነው፣ ይጠቅመናል ካልክ ይጠቅመናል እና ይልቅስ ጥፋቱን ባያምን ኖሮ አሁንም ግልፍተኝነቱ ስሜቱ እንዳለ ቢሆን አዎ፣ ግን እኔ በቃ ጥፋተኛ ነኝ ብሎ ከዛ ገባ፣ አስገቡት፣ ከጎሜዝ ጋር አገናኙት። ጎሜዝን ይቅርታ ጠየቀው፣ የሰራሁት ልክ አልነበረም sorry ያለው። ተመለሰ ወደ ካምፑ። የመኪናው ሞተር ጠፍቷል እዛ። በኋላ ጋሬት ሳውዝጌትን ሲያግባቡት ቆይ ይሄ ነገር በቀላሉ የሚወሰን አይደለም፣ እሺ ግባ አለ፣ አስገባ። ግን ደግሞ ምሽት 3 ሰዓት ላይ፣ ሰኞ ምሽት 3 ሰዓት ላይ አስቸኳይ ስብሰባ እናደርጋለን፣ በዚህ ጉዳይ ላይ በጋራ የምንወስነው ነው። 3 ሰዓት ላይ ማታ ስብሰባ ተደረገና ራሂም ስተርሊንግ ከሐሙሱ ጨዋታ ውጪ እንዲሆን ተደረገ። ይሄ የዲሲፕሊን ጥሰት በይቅርታ የሚታለፍ አይደለም። ከብሔራዊ ቡድኑ መለየት እንዳለበት በዚህ ሰዓት የብሔራዊ ቡድኑ አሰልጣኞችና ከፍተኛ አመራሮች ወሰኑ። ከዛ ከብሔራዊ ቡድኑ ተለየ ማለት ነው። እንግዲህ ራሂም ስተርሊንግ ሐሙስ ምሽት ከሞንቴኔግሮ ጋር በሚደረገው ጨዋታ ላይ አይሰለፍም ማለት ነው። ይሄ ጨዋታ ደግሞ በእንግሊዝ ብሔራዊ ቡድን ታሪክ ቦታ አለው። አንድ ሺኛው ታሪካዊ ጨዋታ አንድ ሺኛው የመጀመሪያው ጨዋታ ስኮትላንድ እና እንግሊዝ አይደል ያደረጉት? ያኔ ገና 1900 አልገባም። 147 ዓመታት የእንግሊዝ ብሔራዊ ቡድን ጨዋታዎችን ሲያደርግ ቆይቷል። እና የሐሙስ ምሽቱ አንድ ሺኛ ጨዋታቸው ነው። 568 ጊዜ አሸንፈዋል። 2188 ጊዜ ጎል አስቆጥረዋል። 189 ጊዜ ደግሞ ተሸንፈዋል። ይሄ ሁሉ ታሪክ ተጽፏል። 19 አሰልጣኞችና 1244 ተጫዋቾች ተሳትፈዋል በዚህ ሁሉ ዘመን።
ታሪክ ሁሉ ይጻፋል። እንግሊዞች
አዎ፣ በጣም በዚህ ታሪካዊ ጨዋታ ላይ ነው እንግዲህ እንዳይገኝ በካልቾ የተባለው ራሂም ስተርሊንግ። እሱ 55 ጊዜ እስካሁን ድረስ ለብሔራዊ ቡድኑ ተሰልፎ 12 ጎሎችን ያስቆጠረ ነው። ገና እድሜው 24 ነው። ከዚህ በላይም ብሔራዊ ቡድኑ ማገልገል ይችላል። በ19 ዓመቱ የእንግሊዝ ብሔራዊ ቡድን ማሊያን ለብሶ በቀይ ካርድ የተወገደ በእድሜ ትንሹ ተጫዋች ተብሎ ክፉ ሪከርድም አለው። እንግዲህ በጠቡ ምክንያት በዚህ ታሪካዊ ጨዋታ ሐሙስ ምሽት አይጫወትም ማለት ነው ከሞንቴኔግሮ ጋር። በምድብ ሀ ወይም Group A በዩሮ 2020 ማጣሪያ እንግሊዝ ምድቧን ትመራለች በ15 ነጥብ። በሁለተኝነት ቼክ ሪፐብሊክ 12፣ ኮሶቮ 11፣ ሞንቴኔግሮ 3፣ ቡልጋሪያ 3 ሆኖ ነው በተርታ የተቀመጡት። እንግሊዝ፣ ቼክ ሪፐብሊክ እና ኮሶቮ 6-6 ነጥብ 6-6 ጨዋታዎችን አድርገዋል። ሞንቴኔግሮ እና ቡልጋሪያ ደግሞ 7-7 ነው ያደረጉት እና በምድቡ ከዩሮ 2020 ለመቅረት እንቅፋት የሚገጥማት አይመስልም።
አይመስልም። ቀላል ነው ምድቡ። ሞንቴኔግሮም ከባድ ቡድን አይደለም። 3 ነጥብ ብቻ ነው ያለው ከሰባት ጨዋታ ካለኝ ብዙ ጨዋታዎች ተሸንፏል ማለት ነውና ሐሙስ የእንግሊዝ ብሔራዊ ቡድን ያሸንፋል ተብሎ ነው ሰፊ ግምት የሚሰጠው፣ ግን ያለ ራሂም ስተርሊንግ ነው። ታሪኩ እንግዲህ ይሄ ነው። ዘላለም፣ የሚገርምህ ነገር በ2008 ቻምፒየንስ ሊግ ፍጻሜ ቼልሲና ማንቸስተር ዩናይትድ ተጫውተው በቀጣዮቹ ቀናት የብሔራዊ ቡድን ግጥሚያ ነበር። ተጫዋቾች በዛ የቻምፒየንስ ሊግ ፍጻሜ ፍልሚያ ላይ ቆይተው ተመልሰው ከብሔራዊ ቡድኑ ጋር ተቀላቅለው አንድ ላይ በአንድ ካምፕ፣ አንዳንዶቹም በአንድ መኝታ ቤት ለብሔራዊ ቡድናቸው ደግሞ ተጫውተዋል። ያኔ እንኳን እንዲህ አይነት ችግር አልተፈጠረም። ያኔ እንኳን ይሄ ይለያል። ይሄ የማንቸስተር ሲቲ እና የሊቨርፑል አሁን ወቅታዊው ፉክክር የት ጋር እንደደረሰ የሚያሳይ፣ ከቴክኒክም ከታክቲክም ከሌሎችም ጉዳዮች ፉክክር በተጨማሪ ስሜታዊ ፉክክሩም እየጦዘ መምጣቱን ነው የሚያሳይ። ስተርሊንግ እኮ በቃ ሌሊቱን ሙሉ እንግዲህ ሆዱን ሲበላው አድሯል ማለት ነው። ስተርሊንግን አዋረደው ጎሜዝ እያሉ ሲጽፉ፣ ፎቶ እንደዛ ሲበተን ለምን አቅፌው ወጣሁ እያለ እንግዲህ ሲቆጭ ነበር ማለት ነው አይደል እንዴ? ሰኞ በጠዋት ገና ገና እንደመጣ ሰላም ሲለው ጠብጠብ ካለው ሲያስበው ቆይቷል ማለት ነው።
በጣም እንቅልፍ ሁሉ አልተኛም። ነገሩ በስቦታ ሆነ ስታየው ስቴዲየሙ ያን ያህል ጫና ፈጥሮብህ ሜዳ ውስጥ ራሱ እኮ ምን አይነት እንቅስቃሴ ታደርጋለህ?
ወረ በጣም ከባድ ነው። በጣም ከባድ ነው እንዴ! ሰው እኮ ምንስ ቢሆን ሁላችንም እኮ የራሳችን ስሜት አለን።
እግር ሁሉ ሊተሳሰር ይችላል።
አዎ፣ እና ስሜት አንደኛ ውድድሩ ከባድ ነው በራሱ፣ ጨዋታው ከባድ ነው። በዛ ክብደት ውስጥ የራስን ከባድ assignment እየተወጣ ሳለ በተጨማሪ ደግሞ ህዝብ ደግሞ ኳስ በነካ ቁጥር አላጫውታለ እንደዚህ አይነት ይሄ ገብጋባው እያለ አስር አንተ ገንዘብ ወዳጅ አንተ እንደ አስብ እየዘመሩብህ ደግሞ አንፊልድ ደግሞ ለድጋፍ በጣም ይወደዳል። ለተቃራኒ ተጫዋች ግን እሳት ነው የሚባለው። እና እንኳን ይሄ ተጨምሮበት ይቅርና እንዲሁም አንፊልድ inferno ነው፣ ገሃነብ ነው አይደል?
ከባድ ነው። አትሌቲኮ ማድሪድ ራሱ አሁን ትዝ ይላል ክርስቲያኖ ሮናልዶ ላይ ሲጮህበት እሱ አምስት ጣቱን ነው የሚያሳያቸው።
አዎ በቃ ይሄ ምን መሰለህ ዘላለም፣ እንዴት ነው ቁርሾ እንዲቀጥል ታደርጋለህ። ዝም ብለህ ብትወጣ ነው የሚሻለው። አሁን ከዚህ በኋላ ለሚቀጥለው በሌላ ማሊያም ቢሆን ከዛ ቡድን ጋር ስትጫወት እዛ ስቴዲየም ውስጥ ይኸው መባሉ አይቀርም። እንዲያውም ጸጥታ አስተማማኝ ስለሆነ ዲሲፕሊን ስለሆነ ተመልካቹ እኮ
አዎ ቢላቸውስ እንደ ክርስቲያኖ ሮናልዶ እሱ አምስት ያህል
አፍሪካ ቢሆን አጥር ዘሎ ይገባል።
ይሄ ግን አንዴ ቢላቸው አንዴ ቢያንስ ሁለቴ በልቻለሁ በፕሪሚየር ሊግ ስተርሊንግ ማለት
እሱ እኮ የሊቨርፑል ውለታ አለብኝ ነው የሚለው ይላል እኮ። ወይ እንግዲህ ዲፕሎማት ሆኖ ለመናገር ብሎ ያደረገው ሊሆን ይችላል፣ አላውቅም። ግን አንድ ውሸት ያልሆነ ነገር በሊቨርፑል የአንድ ታሪክ አካል ራሂም ስተርሊንግ በአንድ ወቅት የሊቨርፑል ተጫዋች ነበር እስኪዘዋወር ድረስ፣ እና ያ ማሊያ ነው ስተርሊንግን እውቅና የሰጠው በከፍተኛ ደረጃ ማለት በ QPR ተጫውቷል። እርግጥ ግን በዋናው ቡድን ውስጥ በፕሪሚየር ሊግ ላይ ዝነኛ ያደረገው የሊቨርፑል ማሊያ ነው እና ይሄን ውለታ አልረሳም ምን ጊዜም ይላል። ከታሪኩ ሊፍቀው አይችልም። ያለፈ ታሪክ መቼም delete አይደረግም። ፋይል አይደለም delete ብታደርገው ያንተን የልጅነትን ታሪክን አትፍቀውም። እና ያለፈ ታሪክ አብሮ ይኖራል፣ ሁሌም በታሪክነት ይኖራል። እና እሱም ታዲያ በሊቨርፑል ስላለፈ ያ ሊረሳው አልቻለም። አልረሳውም ቢል ግን የሊቨርፑል ደጋፊዎች ግን አይሰሙትም። ያኔ በገንዘብ ለውጠህን የለም ወይ ይላሉ። እና እንግዲህ አሁን እንግዲህ ጆ ጎሜዝ ጥፋተኛ አይደለም ተብሎ ተፈርዶለት እሱ ለጨዋታው እየተዘጋጀ ነው። ስተርሊንግ ደግሞ ከሞንቴኔግሮ የሐሙስ ምሽቱ ጨዋታ ውጭ ሆኗል በሚለው ርዕሰ ዜና ነው ስሙ የሚጠቀሰው።
እስቲ ጎሜዝ ካገባ ጎሉን መታሰቢያነቱ ለስተርሊንግ እንዳይል። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። አብራችሁ ስለሆናችሁ እናመሰግናለን። ከአጋሮቻችን መሃል አንዱ ቡናማው ኮንሰርት ነው። ለኢትዮጵያ ቡና ስፖርት ክለብ ገቢ ማሰባሰቢያ የተዘጋጀ ታላቅ የሙዚቃ ኮንሰርት ነው። ህዳር 6 በዕለተ ቅዳሜ በሚሊኒየም አዳራሽ ከ10 ሰዓት ጀምሮ ይካሄዳል። ዝግጁ ናችሁ ወይ? ህዳር 6 እያሉ ነው። ድምፃውያኖቹ ጸጋዬ እሸቱ፣ ታደለ ሮባ፣ ብርሃኑ ተዘራ፣ ማዲንጎ አፈወርቅ፣ ራሄል ጌቱ ጥሎብኝ፣ ያሬድ ነጉ፣ ጀማል ሁሴንና ሌሎች።
እውቅ ድምፃውያኖች ኮንሰርቱን ያደምቁታል። የመግቢያ ዋጋ መደበኛው 300 ብር ነው። VIP 500 ብር። ትኬቶቹን በደጋፊ ማህበሩ ጽሕፈት ቤትና በሩጫ አስተባባሪዎች እጅ ይገኛል። ቶሎ ቶሎ መግዛት ያዋጣል። አዘጋጅ የኢትዮጵያ ቡና ስፖርት ክለብና አጋሮቹ ነው። ቡናማው ኮንሰርት ህዳር 6 በሚሊኒየም አዳራሽ አይቀርም። ዓለም አቀፍ ደረጃውን ጠብቆ የተገነባ ለተመልካች ምቹ ሆኖ የተሰራና አገርኛ ፊልሞችን በጥራት የሚመለከቱበት እምቢልታ ሆቴልና እምቢልታ ሲኒማ አለሎት። በየቀኑ ከሰኞ እስከ አርብ አዳዲስ የአማርኛ ፊልሞችን ለእይታ ያቀርባል። ዛሬ ረቡዕ ነው። በ8 ሰዓት ኪያ ይታያል። በ10 ሰዓት አንቺን ለኔ፣ በ12 ሰዓትና ምሽት በ2 ሰዓት ዳገቱ ላይ የተሰኘው ፊልም መመልከት ትችላላችሁ። እስስቱ stand-up comedy ን ደግሞ በቅርብ ይጠብቁ እያላችሁ ነው። በእምቢልታ ሁሌም በልጆች የምትወደደው ኢትዮጲስ እሁድ በእምቢልታ ሲኒማ አለች። ልጆቹን በደንብ ታዝናናለች። በእምቢልታ ሆቴሉ ደግሞ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህና ምቹ መኝታ ክፍሎቹ ጋር ይጠብቃቸዋል። ከወዳጅ ዘመዶ ጋር ለመዝናናት እምቢልታ ሆቴልና እምቢልታ ሲኒማ አለሎት። ታደሰ ቸኮል ኮሜርሻል ኮምፕሌክስ ሌላው የብስራት ስፖርት አጋራችን ነው። የሙስሊምና የክርስቲያን ሬስቶራንቶች፣ የሞባይል accessory ዎችና የኤሌክትሮኒክስ ሱቆች፣ የተለያዩ የውበትና የጤና መጠበቂያ፣ ዘመናዊና ምቹ የሆኑ አራት ሊፍቶች እንዲሁም escalator የተገጠመለት ጂምናዚየም፣ በ1500 ካሬ ሜትር ላይ የተንጣለለው ልዩና ዘመናዊ ጂምናዚየም፣ የ2019 ሞዴል የሆኑ ዘመናዊ ማሽኖችና ልዩ የሙቀት መቆጣጠሪያ የተገጠመለት የራሱ የሆነ ሳውና እንዲሁም steam ያለው፣ በሁለቱም ዘመናዊ ሲኒማ ቤቶች የመጨረሻው የድምፅና የምስል ቴክኖሎጂ የተገጠመለት ነው። ታደሰ ቸኮል ኮሜርሻል ኮምፕሌክስ የተመረጡ አገርኛና የሆሊውድ ፊልሞችን በ 2D እና በ 3D በልዩ ሁኔታ ያቀርባል። በቅርብ ቀን ደግሞ የሚጀምሩ የልጆች መጫወቻ የ 7D እና የ 9D game ኦች፣ game zone ኦች ይኖራሉ። በቂ የመኪና ማቆሚያ ስላለ እንዳይጨነቁም። አድራሻው ከራስ ደስታ ወደ እንቁላል ፋብሪካ ሲሄዱ በስተግራ በኩል ግዙፉን ታደሰ ቸኮል ኮሜርሻል ኮምፕሌክስ ያገኙታል። ለተጨማሪ መረጃ 0118 723097 ወይም 0111 2634 15 ላይ ደውሉ። ታደሰ ቸኮል ኮሜርሻል ኮምፕሌክስ የብስራት ስፖርት አጋሮቻችንን እጅግ በጣም ሁሉንም ከልብ እናመሰግናለን። አድማጮች እናንተም አብራችሁን ስለሆናችሁ ከልብ ከልብ አመስግነናል። ቀጣዩ ጉዳያችን የአርሰናል ቤት ይመለከታል። የአርሰናል እንግዲህ በኤሮፓ ሊግም አቻ እየወጣ ነው። በፕሪሚየር ሊጉም ነጥቦችን እየጣለ ነው፣ እየተሸነፈ ነው የሚገኘው።
ባለፉት አምስት ጨዋታዎች ምንም ድል የለም በሁሉም ውድድሮች ማለት ነው።
ባለፈውም ምንም እንደዛም ሆኖ እንግዲህ አሰልጣኙ በምንም አይነት ስጋት ውስጥ የለም፣ የመባረር ስጋትም እየታየባቸው አይደለምና
የምን ስጋት? አንተ ደግሞ እዛ የአውሮፓ እግር ኳስ ማህበር ዋና ዋና ጽህፈት ቤት የሚገኘው በጄኔቫ ሐይቅ አጠገብ በጣም ውብ ቦታ አለ። የዩኤፋ ዋና ጽህፈት ቤት እዛ ነው ያለው። የአውሮፓ የሀገሮች ዋንጫን እንዲሁም የቻምፒየንስ ሊግን፣ ዩሮፓ ሊግን በበላይነት የሚመራው የዛች ታላቅ የእግር ኳስ አህጉር የበላይ እግር ኳስ አስተዳዳሪ ጽህፈት ቤት ማለት ነው። እዛ ነው አሁን ያሉት ኡናይ ኤምሪ ከትልቆቹ አሰልጣኞች ጋር። የአውሮፓ እግር ኳስ ማህበር በየዓመቱ የሚያካሂደውን የ Elite Club Coaches Forum ላይ ለመሳተፍ እዛ ነው የሚገኙት። እነማን አሉ መሰልህን? ቶማስ ቱሄል ከፓሪስ ሰን ጀርማን፣ ፔፕ ጋርዲዮላ ማንቸስተር ሲቲ፣ የርገን ክሎፕ ሊቨርፑል፣ ማውሪዚዮ ሳሪ ዩቬ፣ ካርሎ አንቸሎቲ ናፖሊ፣ ማሲሚሊያኖ አሌግሪ፣ አሌግሪ ክለብ የላቸውም ግን እሳቸውም እየተሳተፉ ነው። ኤሪክ ቴንሃግ አያክስ፣ ዚኔዲን ዚዳን ሪያል ማድሪድ እና ሌሎች።
ሪያል ማድሪድ፣
እና ዩኤፋ ሁሌ በየዓመቱ ይህንን ዝግጅት ያዘጋጃል። አሰልጣኞች ተሰብስበው በአመቱ በእግር ኳሱ ላይ ያለው ለውጥ ምን ይመስላል የሚለው ላይ ውይይት የሚደረግበት፣ ክርክር የሚደረግበት፣ እነዚህ ትልቅ አሰልጣኞች ሀሳብ የሚሰጡበት ነው። አሁን ትልቁ ርዕስ ትላንትና ይሆናል ተብሎ እንግዲህ ይዘቱ ይፋ አይደረግም፣ ምስሎች ብቻ ናቸው ይፋ የሚደረጉት። የ VAR ጉዳይም ጥያቄ ያነሳሉ እነ የርገን ክሎፕ፣ እነ ፔፕ ጋርዲዮላ ተብሎ እየተጠበቀ ነበር።
ጋርዲዮላ
ሌሎችም በተለይ በእንግሊዝ ውስጥ የ VAR ነገር አስተማማኝ ስላልሆነ ማለት ነው አሁን አፈጻጸሙ። እና በዛ በሌክ ጄኔቫ አጠገብ በሚገኘው ህንፃ ከነዚህ አሰልጣኞች ጋር ኡናይ ኤምሪ ጊዜያቸውን እያሳለፉ ነው ያሉት። እንኳን ስንብት ሊመጣባቸው ይቅርና ለምንድን ነው ሌሎቹ ያልተመረጡት የሚል ጥያቄ ሊነሳ ይችላል። በዚህ ፎረም ላይ ሌሎች አሰልጣኞች አሉ። ለምሳሌ የማንቸስተር ዩናይትድ አሰልጣኝ ኦሌ ሶልሻየር የትልቅ ክለብ አሰልጣኝ ነው አይደል?
ለምን አልመጣም? የቼልሲው አሰልጣኝ
ላምፓርድ፣
ፍራንክ ላምፓርድ ለምን አልገባም የሚል ጥያቄ ሊነሳ ይችላል። ውድ አድማጮች፣ ግን ዩኤፋ መመዘኛዎች አሉት። ሶስት መመዘኛዎች፣ ባለፉት ሶስት ቻምፒየንስ ሊግ ላይ ቢያንስ እስከ ጥሎ ማለፍ ዙር ድረስ ያሰለጠኑ፣ በአውሮፓ ሊግ ላይም ደግሞ ግማሽ ፍጻሜ ላይ ያሰለጠኑ፣ እንዲሁም ደግሞ በቻምፒየንስ ሊግ ላይ 100ና ከ100 በላይ ጨዋታዎች ላይ በአሰልጣኝነት የሰሩ፣ እንደዚህ አይነት አሰልጣኞች ብቻ ነው የሚመረጡት። ከአቅም በላይ በሆነ ምክንያት ያልመጡ አሉ። ለምሳሌ ማውሪሲዮ ፖቼቲኖ ከቶተንሃም ማለት ነው። የቤቱን ችግር የውስጡን ጣጣ ለማስተካከል ሲል እዛው ቀርቷል። ከዚህ ውጪ ግን ሁሉም አሰልጣኞች ነበሩ እና ጋርዲዮላ እና ፔፕ አብረው ተቀምጠው ይሆን?
አንድ ሰው መሀላቸው ኡናይ ኤምሪ ሊገባ ይችላል።
አዎ፣ አይ ጠብ የለም በመሀላቸው መቼም። ግን የእሁዱ የነበረው መቼም ይሄንን የሚያስጠይቅ ነው አይደል?
ፍልሚያ
እንዲያውም በየ social media ው ላይ የተበተነ አንድ ምስል አላየህም? ክሎፕ ሊጠየቁ ሚዲያ ካሜራ ፊት ቆመው አንዱ የስካይ ስፖርት ጠያቂ ምን ይላቸዋል? ፔፕ ግን አነጋግረውታል፣ ከፔፕ ጋር ተነጋግራችኋል? ፍዝዝ ብለዋል እሳቸው። የምን ፔፔ አሉ። ፔፔ አይደለም ፔፕ ጋርዲዮላ አለ። አዎ አዎ ተነጋግረናል አለ። ዞር ሲል ጋርዲዮላ እየመጣ ነው። ኦ ፔፕ ጋርዲዮላ መጣ ብለው እየሮጡ ሄዱ፣ ልክ እንደሚባረር ሰው። የርገን ክሎፕ ያደረጉት ይኸውልህ ሚዲያውን አስወገዱት። ገባ ጥያቄ ሌላ ተጨማሪ ጥያቄ እንዳያነሳ አመለጡት። በኋላ ጋርዲዮላ በዛው በኩል ሲያልፍ ታይዋል። እና እዛ እንግዲህ ይሄ እዛ የአውሮፓ እግር ኳስ ማህበር የ elite የክለብ አሰልጣኞች ፎረም ላይ የነበረው ነገር ነው። እዛ ናቸው ኡናይ ኤምሪ። ኡናይ ኤምሪ ከቶማስ ቱኸል
የእንትኑም እኮ የእንትኑም ይነሳል እኮ፣ ምናልባት አንዳንድ ሰዎች አላስተውሉት ይሆናል እንጂ ጋርዲዮላ ሄዶ አልቢትሩን "Thank you so much" ካለ በኋላ በጩኸት፣ ከዛ በኋላ "Thank you so much" ብሎ በጣም በጩኸት የተናገረውና ይሄን ካለ በኋላ እኮ እሱ በቃ በምጸት ነው እንግዲህ ይሄን አመስግኖ ሄደው።
እንዴት ነበር ያለው?
ከዛ በኋላ የርገን ክሎፕ እኮ ሲመጡ ቅሬታ ነበር ለዳኛው የሚያቀርቡት የነበረውና ሁለት የተዘበራረቁ ስሜቶች ለአርቢትሩ ሲቀርቡ።
አዎ፣ ግን በሁለቱ መካከል ችግር የለም። ክሎፕ ግን ቢያንስ በትላንትና ውሎ ላይ የተቀመጡት የነበረው ከኤሪክ ቴንሃግ እና በቶማስ ቱሄል መካከል ነበር። ፔፕ ጋርዲዮላ ደግሞ ከማውሪዚዮ ሳሪ እና ከኡናይ ኤምሪ መካከል ነበር። ከኡናይ ኤምሪን በግራ በቀኝ በኩል አሳጅቦ ነበር እና ኤምሪ ትኩረታቸውን ሰብስበው በዩኤፋ ስራ ላይ ነው እዛ ነው ያሉት። አሁን እንግዲህ እኛ በጣም የምናምናቸው እንትኖች አሉ፣ ሚዲያዎች አሉ አይደለ? ይሄ ዝም ብሎ ላይ ላዩን የሚጽፉ ብቻ ሳይሆኑ ውስጠ ታሪክን የማያመልጣቸው አሉ በየክለቡ። እና በአርሰናል በዚህ በኩል የምንመድባቸው ምንጮች ወይም እነዚህ ጋዜጠኞች እነዚህ ታዛቢዎች እንደሚሉት ከሆነ አርሰናል ኡናይ ኤምሪን 100% አያሰናብትም። አርሰናል ከኡናይ ኤምሪ ጀርባ 100% ነው። 100% ድጋፉን ይሰጠዋል። 100%፣ 100%፣ 100%። የአርሰናል ደጋፊዎችን በጣም ያበሳጨው ከዚህ ቀጥሎ ያለው ነገር የሌስተር ጨዋታ ሽንፈት በሌስተር ጥንካሬ ጥሩ ቡድን ስለሆነ ነው እንጂ አርሰናል አይነተኛ መሻሻል አሳይቷል። ኤምሪና አርሰናል እንዲያውም በትክክለኛ የእድገት መስመር ላይ ነው የሚገኙት ብሎ ክለቡ ያምናል። ያስቃል። እውነት ነው።
ቅርጽ የሌለው ቡድን ጥሩ መሻሻል አለ ሲባል።
አዎ እንግዲህ ይሄን በሁለት አይነት በኩል እንየው። አንደኛው እንደው ያልተሰናበተ አሰልጣኝ አሁንም አሰልጣኝ ነውና ስራውን እየሰራ እንዲቀጥል ቢያንስ ቢያንስ በህዝብ ግንኙነት ጉዳዮች ላይ ድጋፍ ከክለቡ እያገኘ እንደሆነ መነገር አለበት። አይ እናሰናብተዋለን ይበቃዋል እያልክ አታሰራም ሰው። ያን እንደምትለው ካሰናበትክ በኋላ ስንብቱ እስካልመጣ ድረስ ግን የአርሰናል hierarchy የከፍተኛው አመራር በኡናይ ኤምሪ እምነት አለኝ እያለ ነው መናገር ያለበት ሲጠየቅ። ካሰናበተ በኋላ ግን አይ ችግሮች ነበሩ ይላል እኮ። ምክንያቱም ስራ ላይ ያለ ሰው ነው፣ ኮንትራት ላይ ያለ ሰው ነው። እሱ ቁጭ ብሎ እየሰራ ስለ ስንብቱ አታወራም ከበስተጀርባ። ይሄ ነውር።
አንዱ ይሄ ነው። ሁለተኛው ደግሞ አሁን ዘ አትሌቲክ የተባለ በጣም የተከበረ የዜና ምንጭ እንደሚጠቅሰው ከሆነ ይሄ የእውነት ነው፣ እንደዛ አይደለም ነው። የአርሰናል ወሳኝ ወሳኝ ሰዎች ስማቸውን ልጥቀስ። ስታን ክሮንኬ፣ የስታን ክሮንኬ ልጅ ጆሽ ክሮንኬ፣ ራውል ሳንሌሂ የእግር ኳስ ጉዳዮች ዳይሬክተር፣ ቪናይ ቫንካቴሻም የክለቡ managing director፣ ኤዱ የክለቡ technical director፣ እንዲሁም የአርሰናል ባለቤት ዋናው ስታን ክሮንኬ እና ሌሎችም የቦርድ አባላት ሁሉም አሁን የጠቀስኳቸው ኡናይ ኤምሪን በተመለከተ ሐሳባቸው አንድ ነው ነው የሚለው። አሁን በዚህ ሰዓት ሐሳባቸው አንድ ነው። ደጋፊው ነው እሳቸው ይሰናበቱ ይሰናበቱ የሚለው ለውጥ የሚፈልገው እንጂ እነርሱ አካባቢ ላይ አሁን አልሞቃቸውም አልበረዳቸውም። ገና ውጤቱ እንዲሻሻል ይፈልጋሉ፣ ግን ለስንብት የተነሳሱበት ሰዓት አይደለም። ከነዚህ ውጪ ደግሞ ማንም አያሰናብታቸውም። አሁን ዘ አትሌቲክ ያልተዛነፈ ነው ብዬ ነው የማስበው መረጃው። ይሄ ነገር እውነት ከሆነ ከነዚህ ሰዎች ውጪ ሌላ አካል መጥቶ ኡናይ ኤምሪን ይሰናበታሉ አይልም። በቀጣይ ጨዋታ ላይ ከማን ጋር ነው ያላቸው? አሁን ከተሸነፉ ሽንፈቱ ከቀጠለ ከዛ በኋላ እንደገና ይሄ ክፍል ተሰብስቦ አቋም ሊቀይር ይችላል። ግን እስካሁን ድረስ ባለው international break የብሔራዊ ቡድኖች ጨዋታ አሁን የመጣው በዚህ ሰዓት ነው። የብሔራዊ ቡድኖች ጨዋታ እስከመጣበት በዚህ ሰዓት ድረስ ኡናይ ኤምሪ እና የአርሰናል እነዚህ ባለስልጣናት መካከል ምንም አይነት ቅሬታ የለም። ኤምሪን ይቀጥሉ፣ ለማሻሻል ብቻ ለማስተካከል ይሞክሩ እያሉ እየደገፏቸው መቀጠል ነው የሚፈልጉት። እንግዲህ ጠንካራው ለሆነው ሌስተር ሲቲ እጅ ሰጥተው ነው እንጂ ቡድኑ መሻሻል አለው። ይሄ በደጋፊ የሚወደድ አይነት መግለጫ አይደለም። ነገር ግን የእንግሊዝ የአወራራይ ድርጅቶች bookmakers ደግሞ ቀጣዩ በፕሪሚየር ሊጉ ቀጣዩ ተሰናባች በሚለው ደረጃ ላይ ኡናይ ኤምሪን አሁን መጀመሪያ ላይ አምጥቷቸዋል። ይሄ ደስ ይላል ለአርሰናል ደጋፊ አይደል? ከዚህ በኋላም ሊሰናበቱ ይችላሉ የሚላቸው አሰልጣኞች አሉ። ከነሱ ውስጥ ደግሞ አንዳንዶቹ እኮ አሁን እነ ማርኮ ሲልቫ አሸንፈዋል። ማናቸው የዌስትሃሙ አሰልጣኝ ፔሌግሪኒም እንደዚሁ መሻሻል አሳይተዋል። ጫና ውስጥ ያለ አሁን ኤምሬ ላይ ነው ጫናው በጣም የበዛው ዘላለም እንጂ ሌሎችም አሉ እኮ ከሳቸው በፊት ይሰናበታሉ ተብሎ ሲጠበቁ እነ ስቲቭ ብሩስ ነበሩ። እነ ስቲቭ ብሩስ ማሸነፍ ጀምረዋል።
ሳውዛምፕተን
አዎ የሳውዝሃምፕተኑ አሰልጣኝ ያው እሳቸው ችግር ውስጥ ነው ያሉት። ግን እንደዛም ሆኖ የኤምሪ ጫናው በጣም በዝቷል ተብሎ ከመጀመሪያው ተርታ ውስጥ ገብተዋል ይላል bookmaker ኦቹ። ደግሞ ለውርርድ ብዙ አስይዘህ ትንሽ ነው የምታገኘው። ኡናይ ኤምሪ ቢሰናበቱ አሳንሰውታል መጠኑ። እና የአርሰናል ደጋፊዎች አሁን በየዕለቱ ይሄንን ዜና ለመስማት ነው። ትናንትና እንዲያውም ወደ ስቱዲዮ ከመግባታችን በፊት አንዳንድ አድማጮች መንሱር አዲስ ነገር የለም ዛሬ ኡናይ አልተሰናበተም፣ እንደው ከየት የት ሄጄ እንደው ይሄን ዜና ልስማ ይላል።
ብዙ ሰው ይጠብቃል። አሁን የኡናይ ኤምሪ መሰናበትን ነው የሚያስበውና እሳቸው ግን አሁን ምንም ችግር እንደሌለባቸው ያው ጄኔቭ ላይ ያሉትና
አዎ ሰው ችግር ያለበትማ ማውሪሲዮ ፖቼቲኖ እዛው ሰሜን ለንደን እኮ ቀርቷል። እሳቸው እዚህ ጄኔቭ መጥተው የታክቲካዊ ፍልስፍናቸውን ውይይታቸውን እዛ ይከትፋሉ። እና ግን ደግሞ አንዳንድ ወሬዎች ደግሞ ሚኬል አርቴታ በአርሰናል ከተፈለገ ማንቸስተር ሲቲ አያስገድደውም ለማቆየት ፍላጎቱን እናሟላለታለን እያለ ነው እያሉ ነው። እንግዲህ በዚህ ውድድር ዘመን መጨረሻ ላይ ወይም ደግሞ በቀጣይ ጨዋታዎች ላይ ነገሮች በጣም ከተበለሻሹ ቅድም እንዳልኩ ያ የነ ክሮኤንኬ ቡድን እና የሌሎችም ኃላፊዎች ሐሳብ ሊቀይር ይችላል። ያን መጠበቅ ግድ ነው መቼም። አለበለዚያ ግን ይሄ እንደዚህ አቀም ጠቀም እያሉ አንድ እያሸነፈ አንድ አቻ እየወጣ ወይ ደግሞ የተወሰነ ይሸነፍና ደግሞ ሊሰናበት ነው ሲባለው ሁለት ጨዋታ ያሸንፍና እንደዚህ ነፍስ የመዝራት ነገር እንዲህ ካለ እስከ ውድድር ዘመኑ መጨረሻ ኤምሪን ሳይጠብቃቸው አይቀርም አርሰናል። የብዙዎቹ ሐሳብ ይሄ ነው።
እንደምንም ይሄንን season አስጨርሷቸው ከዛ የሚቀጥለው አመት ላይ አዲስ አሰልጣኝ እንዲመጣ ማለት ነው።
ያው ዝም ተባላ። ሶልሻየርም እንግዲህ ወደ ማሸነፍ ውስጥ መጣ ድምፁ ሊጠፋል ይባረር ይባላል። ግን ደግሞ ብዙ ደጋፊ ደግሞ ደስተኛ አይደለም አሁን በሶልሻየር መኖሩ ማለት ነው መቆየቱ።
አዎ፣ ግን በቃ አሁን በእነዚህ ጨዋታዎች የሶልሻየርን ትንፋሽ ሰጥተውታል። አሁን ፖል ፖግባ እንዲሁም ኤሪክ ባይ እነዚህ ሁሉ አሁን ደርሰውለታል ደግሞ። ስለዚህ የበለጠ ቡድኑ እየተጠናከረ ይመጣል። በቀጣይ ጨዋታዎች ላይ አሁን ከብሔራዊ ቡድን ጨዋታዎች መልስ እነዚህ ተጫዋቾች ደግሞ በተለይ ፖግባ ነገር ትላንትና ካልነው ጋር አብሮ በጥሩ ብቃት ከተመለሰ ለውጦች ሊኖሩ ይችላሉ። ግን በሶልሻየር ምን ያህል ርቀት ትጓዛለህ? የደጋፊ ጥያቄ ይሄ እኮ ነው። ትልቅ አሰልጣኝ ቢሆን አንድ ጊዜ መንገዱን ሲያገኘው ትላለህ፣ ቡድን እየሰራ እየሰራ ትላለህ። በሶልሻየር ግን አሁን ሄዶ ሄዶ መንገዱን አገኘው ብለህ ከዛ በኋላ እያሸነፈ ይቀጥላል። ብዙም ተስፋ አይደረግም። በዚህ ከመጀመሪያ 12 ጨዋታ በኋላ ሶልሻየር እውነተኛው ችሎታው እየተፋቀ ሲወጣ ለማንቸስተር ዩናይትድ የማይመጥን እንደሆነ ደጋፊዎች አምነናል እያሉ በየቦታው ይሄን ታሪካዊ ተጫዋቻቸው እንዲሰናበትና ሌላ አሰልጣኝ እንዲመጣላቸው ሲመኙ መቆየታቸው ይታወቃል። ስለዚህ እቺ የሁለት ጨዋታ ድል፣ የሶስት ጨዋታ ድል አዎ ጊዜ ልትሰጥ ትችላለች።
ትንፋሽ
ለክለብ ባለስልጣናትም እጃቸውን ለማንሳት ወለም ዘለም ሊሉ ይችላሉ፣ ፈራ ተባ ሊሉ ይችላሉ፣ እንዲያመነቱ ሊያደርጋቸው ይችላል። ይሄ ነው እንግዲህ ያለው በአርሰናል ውስጥ።
አድማጮቻችን፣ የአዲስ አበባ ከተማ ዋንጫ የሁለተኛ ዙር ጨዋታዎች ዛሬ 9 ሰዓት ላይ መደረግ ጀምራሉ። 9 ሰዓት ላይ መከላከያ ከባህር ዳር ከተማ ጨዋታውን ያደርጋል። እንዲሁም ቅዱስ ጊዮርጊስ ከወልቂጤ ከተማ 11 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። መከላከያ ባለፈው ቅዱስ ጊዮርጊስን ማሸነፉ ይታወሳል። ወልቂጤ ደግሞ እንዲህ ከጊዮርጊስ ጋር ይገናኛልና በባህር ዳር እሱም 1-0 የተሸነፈበት ነው። ሐሙስ ነገ ደግሞ 9 ሰዓት ላይ ሰበታ ከተማ ከኢትዮ ኤሌክትሪክ ጨዋታቸውን ያደርጋሉ። 11 ሰዓት ላይ ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጨዋታቸውን በሁለተኛ ዙር የሚያከናውኑ ይሆናል። አድማጮቻችን፣ የዛሬ ፕሮግራማችን ተጠናቋል። የዚህ ፕሮግራም የክብር አጋሮች ደግሞ ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ ቡናማ ኮንሰርት ህዳር 6 በሚሊኒየም አዳራሽ ይካሄዳል። ማንም አይቀርም። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በ0978 21 21 21 ላይ የምታገኙት ታደሰ ቸኮል ኮሜርሻል ኮምፕሌክስ አጋሮቻችን ነበሩ። ሁሉንም አጋሮቻችን ከልብ እናመሰግናለን። ነገ ሐሙስ 3:30 ላይ በሌሎች ጉዳዮች እንገናኛለን። ህይወት አሰፋ በቴክኒኩ አብራን ነበረች። መንሱር አብዱልቀኒና እኔም ዘላለም ሙላቱ አብረናችሁ ነበር። መልካም ቀን ይሁንላችሁ። ቀሪ ውላችሁ የሰላም ይሁን። ቻው።
ቡናማው ኮንሰርት የማይቀርበት እያዜምንለት ላደግንለት ክለባችን ለኢትዮጵያ ቡና ገቢ ማሰባሰቢያ የተዘጋጀ ግዙፍ የሙዚቃ ኮንሰርት። እውቅ ድምፃውያን ራሄል ጌቱ ጥሎብኝ፣ ያሬድ ነጉ፣ ጸጋዬ እሸቱ፣ ብርሃኑ ተዘራ፣ ታደለ ሮባ፣ ማዲንጎ አፈወርቅ፣ ጀማል ሁሴን፣ ታደለ ገመቹ፣ ዘአማንና ሌሎችም በሚያቀርቧቸው የሙዚቃ ስራዎች እየተዝናናን ለክለባችን አለኝታነታችንን የምናሳይበት ነው።
ቴዲኤምሲና በፍቃዱ አባይ መድረኩን በጥበብ ይመሩታል።
ዲጄ ሄኒኬና ዲጄ ማይኪ ከሚያሟሹት ከዚህ ኮንሰርት ክለባችንን የምንወድ ሁሉ እንዳንቀር ተጋብዘናል። ህዳር 6 2012 ቅዳሜ በሚሊኒየም አዳራሽ ይቀወጣል። በሮች ሁሉ ከቀኑ 10 ሰዓት ጀምሮ ክፍት ይሆናሉ። የመግቢያ ዋጋ መደበኛ 300 ብር፣ VIP 500 ብር። ትኬት በደጋፊ ማህበር ጽሕፈት ቤትና በሩጫ አስተባባሪዎቻችን እጅ ይገኛል። አዘጋጅ የኢትዮጵያ ቡና ስፖርት ክለብና አጋሮቹ። ቡናማው ኮንሰርት።
ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር።